አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ጤና ይስጥልኝ፣ እንደምንሰነበታችሁ ተመልካቾቻችን። ዛሬ ጊዜውን ጠብቀን ሰዓቱን ጠብቀን ከሌላ እንግዳ ጋራ በሌላ አርዕስት ቀርበናል። እንግዲህ እንድትከታተሉ ከመጋበዜ በፊት ግን ማንን ነው ይዘህ የቀረብህ እንደምትሉኝ እርግጠኛ ነኝ። አቶ ተክሌ የሻውን በትክክል ለረጅም ጊዜ የፖለቲካውን ሁኔታ ከተከታተላችሁ፣ የኢትዮጵያን ጉዳይ ከተከታተላችሁ አቶ ተክሌ የሻውን ታውቃላችሁ። ስለዚህ አቶ ተክሌ የሻው ማን ናቸው ብላችሁ ድንገት ለምትጠይቁ በተለያየ ጊዜ ቢገልጹም ስለራሳቸው ምናልባት በአጭሩ እድሉን ለሳቸው ልስጥና ወደ አቶ ተክሌ ተመልሼ አቶ ተክሌ እንግዲህ እንኳን ደህና መጡ እያልኩ መስቀልም ቢከበርም ይህ ፕሮግራማችን የሰኞ ፕሮግራማችን ስለሆነ መስቀል ቢከበርም እንግዲህ ለመስቀሉ እንኳን አደረሰዎት እያልኩ በፕሮግራማችን ላይ ደግሞ ለመገኘት ፈቃደኛ ሆነው ስለመጡ እያመሰገንኩ እስቲ አቶ ተክሌ የሻው መኮንን ማን ናቸው? እንዴት ነው ከቻሉ የተወለዱበት የት ነው እንዴት ነው የሚለው ባጭሩ እንደው ባጭሩ ቢገልጹልንና ወደ ፕሮግራማችን ብንገባ።
አመሰግናለሁ አቶ እሱባለው፣ እግዚአብሔር ይስጥልኝ እኔንም ስለጋበዛችሁኝ። ሁላችንም እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ። እንጉሮ ገባሽ ብያለሁ። እንኳን ሁላችሁም ወደ ጓሮ ገባችሁ። ጓሮ ባለንበት ሀገር። እኔ ተክሌ የሻው መኮንን እባላለሁ። ተወልጄ ያደግኩት በጎንደር ክፍለ ሀገር ጋይንት አውራጃ ታች ጋይንት ወረዳ ቤተልሔም ምክትል ወረዳ አጋጥ መናምስ ከምትባል ጎጥ ነው። እንግዲህ ትምህርቴን በጣም ብዙ ቦታዎች ላይ ነው የተጓዝኩት። አንደኛ ደረጃን ከሁለት ትምህርት ቤቶች ተምሬያለሁ። መለስተኛን ኳስ መውጫ የሚባለው ትምህርት ቤት ተምሬያለሁ። ሁለተኛ ደረጃን ደብረ ታቦር ቀዳማዊ ሥላሴ ቀዳማዊ ቴዎድሮስ እና ጎንደር ቀዳማዊ ሥላሴ ከሚባለው high school ጨርሻለሁ።
እዚያ እንግዲህ አዲስ አበባ ዩኒቨርሲቲ በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ አለኝ። እዚያ በኋላ እንግዲህ ከድገብ ጀምሬ እስከ አሁን ድረስ በተለያዩ ኃላፊነቶች ሰርቻለሁ። ወያኔ እስከገባ ድረስ። ወያኔን ደግሞ በተለያየ እንግዲህ ሰው ያውቀኛል ብዬ ገምታለሁ። አንድ አራት ያህል መጽሐፍ ጽፌያለሁ። አሁን ደግሞ ዛሬ ከእናንተ ጋር የምወያይበት ፊደል የተሰኘ ለትውልድ ይጠቅማል የሚል ስራ የሰራሁ ነኝ። እንደው ከዚህ ካልኩ በኋላ ላለፉት 8 ዓመታት በአማራው ላይ የምችለውን ድምፅ አሰምቻለሁ። በዚያ ህዝቡ ያውቀኛል ብዬ አምናለሁኝ። እንግዲህ ይሄ የሚበቃን ይመስለኛል። ስለኔ መጽሐፌን ስልጣን ተሻሚ ትግሬዎችና የኢትዮጵያ አንድነት የሚለው መጽሐፍ ያገኘ ሰው እዚያ ላይ ባዮግራፊን በአግባቡ አስቀምጫለሁ። ማንነቴን ይረዳል ብዬ ገምታለሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ተክሌ። ምናልባት አሁንም ባለፈው እንኳ አንድ ፕሮግራም ላይ ለመግለጽ ሞክሬያለሁ። ምጽአተ አማራ የሚለው ላይ እንግዲህ ይሄ ወደ 646 ነው፣ 600
657።
እና 857 ገጽ የያዘ ይሄ ምጽአተ አማራት፣ ምናልባት ተመልካቾቻችን ይሄንን ካያችሁ ይሄ ባለፈው ጠቅሻለሁ። ስለ አማራው ማወቅ ካስፈለገ አቶ ተክሌንም እዚህ ውስጥ ታገኛላችሁ። ስለ አማራው ይሄ መጽሐፍ እንግዲህ ምን እንደሆነ ስታነቡት የአቶ ተክሌ እና የባልደረቦቻቸው ውጤት ነው። የብዙ ተሳታፊዎች አሉ። እሳቸው ሊገልጹት ይችላሉ ካስፈለገ። ግን በጣም በጣም ጠቃሚና ትምህርት ሰጪ፣ ከትምህርት ሰጪነቱ ባሻገር ደግሞ ሊጠቀስ የሚችል፣ ለትውልድ እየተጠቀሰ በትውልዱ ውስጥ ሊተላለፍ የሚችልና ከፍተኛ ትምህርት ተቋማት ውስጥም ጥሩ ግልጋሎት ሊሰጥ የሚችል ነው። ምጽአተ አማራ በእውነቱ ማንኛውም አማራ በእጃችሁ ሊኖር የሚገባ ነው ብዬ ነው የምገልጸው። እንግዲህ ይሄ አቶ ተክሌን ታስታውሳላችሁ፣ ይሄ ካላችሁ ከጠቀሷቸው መጽሐፍቶች በተጨማሪ ማለት ነው። ከዚህ እንግዲህ አቶ ተክሌ ይህን ከገለጹ በሞረሽ አማራም ሞረሽን በማቋቋም ደረጃና በከፍተኛ ደረጃ ወያኔን ወይንም ህወሓትን የአማራውን ሰቆቃ በማሳየትና በመታገል ደረጃ ከፍተኛ አስተዋጽኦ አድርገዋል። ወደፊት በሰፊው ስለ የአማራው ትግል ገና የጀመረበት ስለሆነ፣ ምክንያቱም የአማራው አጠቃላይ ሂደት ስንዳስሰው ብዙ ገና መከፈል ያለበት መስዋዕትነትና ነፃነት ስለሚያስፈልገው በዛ ጊዜ ውስጥ እሳቸውም በዚህ በእኛ ፕሮግራምም ተሳታፊ ይሆናሉ ብዬ ስለማስብ እና ስለምናምን በዛን ጊዜ በለጠ ሊያስረዱ ይችላሉ። ዛሬ ግን ከዛ ወጣ ብለን ምናልባት ጊዜው ከበቃን ስለ ወቅታዊ ጉዳዮች ሳንዳስስ አናልፍም። ከእሳቸው ጋር ቆይተን ያን ሳንዳስስ ስለማናልፍ ይሄንን በታሳቢነት ያዙልንና በዋናነት ግን ፊደል የሚል ስራ ጀምረዋል። ምንድነው ፊደል? ፊደል ለምን አስፈለገ? አሁንስ ምንድነው ጉዳዩ? ምንድነው ፊደል? እና ይሄ ጉዳይ የሚንቀሳቀሱበትና የሚሰሩበት ሆኖ ስላገኘ ነው እና እንደውም GoFundMe ም ተከፍቶ ስላየ ነው ለምንድን ነው እሳቸውን የማናነጋግር ብለን ለመረዳት አቅርበናል። እንግዲህ ሁላችንም ይሄን ነገር አብረን እንሰማለን ማለት ነው። እና አቶ ተክሌ ምንድነው ፊደል? ፊደል ብለው የጀመሩት ነገር ምንድን ነው?
አመሰግናለሁ። ፊደል ማንኛውም ሰው ይረዳዋል ብዬ ገምታለሁ። የአማርኛ ቋንቋ የድምፅ ስርዓት ወኪሎች የሆኑ ቅርጽ ያላቸው ወይም ሆሄያት ጥቅል ስም ነው ፊደል። የአማርኛ ቋንቋ በድምፅ ስርዓት የሚገዛ በመሆኑ አባቶቻችን የእያንዳንዱ የአማራ ቃል ለሚወክለው ድምፅ 33 ፊደሎችን መሰረታዊ እናት ፊደሎች የሚባሉት 33 ናቸው። ከግዕዝ የተወረሱትን ድቃላ ፊደሎች አምስቱን ሳይጨምር እነ ጎ፣ ሆ፣ ቆ፣ ሆን ሳይጨምር ማለት ነው 33 የምንለው። እናት ፊደሎቹ 33 ናቸው። እርባታቸው ወይም ልጆቻቸው እንላቸዋለን 6 ናቸው። 33 ሲባዛ በ7 ወደ 221 ይሆናሉ። እነዚህ የአማርኛ ፊደሎች ወይም ሆሄያት ይባላሉ። ለዚህ አባቶቻችን ድምፁን በደንብ ስለሚያውቁት ሞክሸ ፊደሎችን ጨምረውበታል። ሞክሸ ፊደል የምንላቸው ሶስቱ ሀ፣ ሐመሩ ሐ ሶስት እግር ያለው፣ ሀሌታው ሀ የመጀመሪያው ሀ፣ ብዙሃን ውሃ ነ የሚመስለውና ከጎኑ ላይ ምልክት ያለው ብዙሃን ውሃ ይባላል። እነዚህ የሀ ሞክሸ ፊደሎች ናቸው። ጸ ሁለት ጸዎች አሉ። ጸሎቱ ጸ እና ፀሐዩ ጸ የሚባሉ እነዚህ ሞክሸ ፊደሎች ናቸው። አ ሁለት ፊደሎች አሉት። አልፋው አና አይኖ አ የሚባሉ። እነዚህ ግን በድምጽ ካልሆነ በስተቀር ለእያንዳንዱ ሰው አይገባውምና ሲጻፉም ትርጉማቸው ስለሚለያይ ያ ለብዙ ሰው የማይረባ ድግግም ነው ብሎ ያስባል። ስለዚህ ያ ድግግም አለመሆኑን እያንዳንዳቸው የራሳቸው ድምጽ እንዳላቸው ለማስረዳት ነው። እንግዲህ መጀመሪያው ወደዚህ እንድገባ ያደረገኝ በ1986 87 አንድ ተናገር የሚባል ጋዜጣ አዘጋጅ ነበር። በዚያ ጋዜጣ አላግባብ ህዝብ ቀስቅሳል በሚል አንድ አመት ታስሬያለሁ። አንዱን አመት እስር ዝም ብዬ ከማሳልፈው ኢትዮጵያ ቋንቋዎች እዚያ እስር ቤት ይሰጣልና ባይሆን ኦሮምኛ አጥንቼ ልውጣ ብዬ ኦሮምኛ ክፍል ከሚሰጥበት እገባለሁ። እዚያ ኦሮምኛ የሚያስተምረው ሰውዬ አማርኛ እንደው እጅ እግር የሌለው ለምንም የማይጠቅም፣ በተለይም እነሱ የግሪክን የላቲኑን ቋንቋ ፊደል በመውሰዳቸው ከዚያ የተሻለ እንዳልሆነ፣ እንደማያጠብቅ፣ እንደማያላላ፣ እንደማያሳጥር፣ እንደማያስረዝም አድርጎ ፊደሉን ገደለው። ሁለተኛ ሲያስተምርም እንዲያው ምሳሌ የሚያደርገው አማርኛውን እኛ አሁን ሰዎቹ ቋንቋውን ስለማናውቀው ነው እንጂ በኦሮምኛ አማርኛውን የሚሳደቡበት ብዙ ምሳሌዎች አሏቸው። ያን እየጠቀሰ እንዳልማር ከለከለኝና ህሊና የከበደኝ አቋርጬ ወጣሁ። አቋርጬ ስወጣ ግን እውነት ይሄ አማርኛ የሚባል ይሄ ሰውዬ እንደሚለው ነው ወይ? አይጠብቅም፣ አይላላም፣ እነዚህ ፊደሎች ለምን ረቡ የሚለውን መሰረት አድርጌ ከ87 ጀምሬ ጥናት ጀመርኩ። እንግዲህ የአማርኛን ቋንቋ ፊደል በአግባቡ ለማወቅ ግዕዝ ማወቅ ስለሚጠይቅ እኔ ደግሞ ለግዕዙ ሩቅ በመሆኔ የግድ አንዱን ነገር እያያዝኩኝ ግዕዝ ከሚያውቁ ሰዎች ከአባቶች መጎዝጎዝ ነበረብኝ። ስለዚህ አንዱ የመጀመሪያው አማርኛ ኦሮምኛን ቀርቶ በዓለም ቋንቋን የድምጽ ስርዓት በመሆኑ የዓለም ቋንቋ አንብቦ ለመጻፍ ጽፎ ለማንበብ የሚያስችል ሙሉ የሆነ ከማንኛውም ቋንቋ በተሻለ 7 አናባቢዎች ያሉት ቋንቋ በመሆኑ ያንን የሚቀርበው በኦሮሞዎቹ በኩል የሚቀርበው ኦሮምኛ ቋንቋን ለመጻፍ ለመናገር አያመችም የሚለው ስህተት፣ ውሸት፣ ጥላቻ የወለደው እንጂ የቋንቋው ችግር የሌለበት መሆኑን ለማረጋገጥ ነው የመጀመሪያው መነሻዬ። ይህን እያጠናው እያለሁ ደግሞ መጽሐፍቶችን በተለይም ከዚህ ከዘመነ አብዮት በኋላ አማርኛ ቋንቋ በአብዮቱ ጊዜ በመጣሉ ቋንቋውን የሚያስተምሩት የቤተ ክህነት ሰዎች ከግዕዝ የሚያውቁ ሰዎች ባለመማራቸው አማራው ራሱ ሲጽፍ ስህተት ይፈጽማል። ለምሳሌ ህዝብ፣ ስነ ስርዓት፣ ህገ መንግስት፣ ማህበር፣ ፀሐይ፣ ጸሎት፣ አይን እያልን ብንሄድ በራሳቸው ነው የሚጻፉት። ይህን ለምሳሌ ህዝብ ሲሉ ዛሬ ማንም ሰው በመጀመሪያው በብዙሃ በሀሌታ ውሃ በሰባተኛው ነው የሚጽፉት። እነዚህ እንግዲህ ግዕዝ፣ ካብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እያልን እንጠራቸዋለን። ከእናቱ ከግዕዝ እስከ ሰባተኛው ፊደል ያለውን እና በሳድሱ ይጽፉታል። ህዝብ ለሚለው በፍጹም እሱ ህዝብ ሳይሆን የሚሆነው ህዝብ ነው የሚሆነው። የላላ ድምጽ ነው። ህዝብ ሲባል ድምጻችን ከፍ ማለት መቻል አለበት። ድምፅን ከፍ የሚያደርገው በሐመር ውሃ ነው፣ በሱ እርባታ ነው። ስለዚህ መጽሐፎችን ሳነብ ይሄን ችግር ስላየሁኝ ማስታወቂያዎች ሲጻፉ፣ መጽሐፍ ሲጻፉ በፍጹም ያለ ድምጻቸው ስለሚጻፉ፣ ለምሳሌ አሁን እንሂድ፣ አራትን እንጻፍ ብንል አራት በብዙሃን ውሃ ሲጻፍ መንታ ማለት ነው። አራትን በአልፋ አ ስንጽፈው ግን ቁጥር አራት ማለት ነው። ምሁርን ምሁር የምለውን በሀሌታ ውሃ ካቡ ስንጽፈው የተማረ ያወቀ ማለታችን ነው። ምሁርን በሐመር ውሃ ስንጽፈው ግን የተማረ ምህረት የተደረገለት፣ አንድ ነገር ሰርቶ ምህረት ተደርጎለታል፣ ተለቋል የሚል ትርጉም የሚሰጥ ነው። ሰዓሊን ብንወስድ ሰዓሊ በንጉሱ ሰ የምንለው ላይ ሶስት ወደ ላይ ሶስት ያለው ስንጽፈው ስዕል የሚያውቅ ጥበብ የሚያውቅ ማለታችን ነው። በሌላው ስንጽፍ ግን ሌላ ሰራቂ ሰራተኛ ማለት ነው። ሰዓሊ ስንል በእሳቱ ሰ ከጻፍ ነው። ስለዚህ እንደዚህ ያለ ትርጉም ተቃራኒ ትርጉም የሚሰጡ ሰዎች ስለሚጻፉ ይህንን ለማጥራት ይህን ፊደል የግድ ማስተማር አለብን የሚለው ሁለተኛው ምክንያቴ ነው። ሶስተኛ ምክንያቱ ነው እንደገና ደግሞ ብዙ የገፋኝ ከዛሬ ከ5 ዓመት በፊት ነው ይመስለኛል። በዚህ በብዙሃን መገናኛ ላይ አንድ ሰው ሴልፎኑን ይዞ መንገደኞችን እየሄደ ይጠይቃል። የአማርኛ ፊደል ስንት ናቸው ይላል። 30 ሰው ቆጥሬ ያለው ከ30 ሰው አንድ ሰው አልመለሰም። እንግሊዘኛውን ግን አልሳቱትም። ሁሉም 26 26 እያሉ ይመልሳሉ። አማርኛውን ግን አንድም ሰው ይህን ያህል ነው ፊደል አላለም። ስለዚህ ይሄ ምን ያሳየናል? ልጆቻችንን አላስተማርናቸውም። ቋንቋው አልታወቀም። አሁን ደግሞ በቋንቋ ላይ ዘመቻ ተይዟል። ቋንቋውን ማጥፋት አማራን ማጥፋት ነው። ኦርቶዶክስን ማጥፋት አማራን ማጥፋት ነው። ይሄ ስለተያዘ በሌላ በኩል ደግሞ ያደጉት ሀገሮች ከኛ አልፈው ግዕዝን አማርኛን ያስተምራሉ። አሁን ካናዳ ሀገር በዲግሪ ይሰጣል ግዕዝ የሚማር፣ ጀርመን ይሰጣል። አሁን ደግሞ ቻይናን ጀምረዋል አማርኛ ቋንቋ ለመማር። እዚህን የምኖርበት ሀገር አማርኛ አምስተኛ ቋንቋ ነው አልኳ። ይሄ እየሰፋ የሚመጣን ቋንቋ በአግባቡ ማሻገር ስላለብን ለዚህ እንዲሆን ፊደሉን እያንዳንዱን ፊደል ከድምጽ ስርዓቱና ከቁጥሩ ከብዛቱ ቃላቶችም ሲጻፉ ከግዕዝ የተወረሱ አሉ። እንዳለ ከግዕዝ የወሰድናቸው ቃሎች አሉ። በዚያው በግዕዙ ይጻፋሉ። እንደገና ደግሞ ከግዕዝ ተወስደው ፊደሎቹ እየተለዋወጡ አማርኛ የሆኑት አሉ። እንደገና ደግሞ አማርኛ አለ። እነዚያን ለይቶ እንዲያውቅ ሲጽፍ፣ ማስታወቂያ ሲጽፉ፣ ጋዜጣ ሲጽፉ፣ መጽሐፍ ሲጽፉ መቼም ሲናገር ችግር የለበትም። በጽሁፍ ላይ ሲቀርብ ግን ያኑ ስርዓት ይዞ መሄድ እንዳለበት ይህን ማስተማር አለብኝ ብዬ ላለፉት 20 ዓመታት ጥናት አጥንቻለሁ። በዚያ ጥናት መሰረት እንግዲህ ዛሬ ወደ መጨረሻ ደርሷል። ግን እንዳልከው ወንድሜ ወደ ማሳተሙ ሳስተምር ይህንን ድምጼ ካልመጣ ጽፎ በመጽሐፍ ብንሰጣቸው ሰው አይረዳውም አሁንም የድምጾቹን ስርዓት። ስለዚህ በዘመናዊ ቴክኖሎጂ ተጠቅሜ በዩቲዩብ ማስተማር ስችል ድምፄን ከመጽሐፉ ጋር ሲያገኙት በአግባቡ በቀላሉ ሊይዙት ይችላሉ በሚል እሳቤ ጨርሼ ወደዚህ ወደ ይህን ወደሚሰሩት ፊልም ወደሚሰሩት ሰዎች ሲሄድባቸው ወደ 34,500 ብር ጠየቁኝ። ያ ደግሞ ለኔ ከአቅም በላይ ሆነብኝና እንደው ለዚህ የሚሆን ሰው ካለ ከኔም ጋር አለኝ አሟጥጬ ለመጠቀም ሰው ቢረዳኝ እና ወደ ተግባር ቢወጣ በሚል የወጣ ነው። እንግዲህ ዋና መነሻዬ ይሄ ነው። ፊደሎቹን ስላላወቅናቸው፣ አማራው ራሱ ስለማያውቃቸው። ለምሳሌ አንድ በዚህ ሰሞን አንብባችሁ ይሆናል። ሀገራዊ ብሔርተኝነትና ዘውጋዊ ብሔርተኝነት የሚል አማሃ ዳኛው የተባለ ሰው አማራ ነው፣ መጽሐፍ ጽፏል። ትልቅ መጽሐፍ። በሚያሳዝን ያን መጽሐፍ ስታነቡ እኔ ገፋኝ። ብዙዎቹ እንደዚያ ናቸው። ግን ከሱ ስለማልጠብቅ ሰውየውንም ስለማውቀው አማራም ስለሆነ ብዙም የጽሁፍ ስራ ውስጥ ስለቆየ እንደዚህ ያለ ስህተት ከሱ አልጠብቅም ነበር። የመጽሐፉን ርዕስ ሀገራዊ የሚለውን በሐመር ውሃ በግዕዙ ጻፈው። በዚሁ ቢቀጥል አንድ ነገር ነው፣ አንድ ቃል ነውና የውስጥ ገጹን ርዕሱን ሀገራዊ የሚለውን በሀሌታ ውሃ በራቡ ጻፈው። እንደገና መግቢያው ሲሄድ ይህኑ ቃል በሀሌታ ውሃ በግዕዙ ጻፈው። አንዱን ቃል በሶስት ፊደሎች። እንግዲህ ወደ ውስጥ ስንገባ ደግሞ ያሉትን ሁሉንም ሀዎች ይጠቀማል። ይሄ መልእክት አያስተላልፍም። ይሄ ቋንቋ አለማወቅ ነው። ለዚህ እንደዚህ ያለ ነገር ቋንቋውን መንከባከብ፣ መከላከል፣ በሚወክለው ድምፅ መጻፍ ስላለብን ነው። በሌላ በኩል ታስታውሳላችሁ ሐዲስ ዓለማየሁ ፍቅር እስከ መቃብርን ሲጽፉ አንድ ሐሳብ አቅርበዋል። እንግዲህ የእሳቸው እይታ ነው። በእሳቸው ሁሉንም መጻፍ ባንችል አንዳንድ እንቁጠር፣ ይሄ ሞክሸ ፊደሎችን እየተውነ የመጀመሪያውን እንውሰድ ብለው ነበር። ያ ትልቅ ስህተት ነው። ሰው ይጨምራል እንጂ እንዴት ይቀንሳል? አለማወቃችን ነው። እያንዳንዳቸው ዋጋ ስላላቸው፣ ድምፅ ስላላቸው፣ ለምሳሌ ትግሬዎቹ እንዳለ ነው የሚጠቀሙባቸው። ምክንያቱም ትግርኛ አብዛኛው ግዕዝ ስለሆነ ድምፅም ስላላቸው በዚያ ስለሚያነቡት በፍጹም ይቀነስ የሚባል ነገር የለም በትግርኛ ቋንቋ ውስጥ። አማርኛም ከዚያ ወጣ ነውና ይህንን ይቀነስ የሚሉ ሰዎች ትክክል እንዳልሆኑ አለማወቃችን ነው እንጂ የሚያስቀንስ ነገር የለውም። በዛ የሚያሰኝ ነገር የለውም። ቻይናን ከ3000 በላይ ፊደል አላቸው። እነሱ እሱን ያጠናሉ፣ ስዕል ያጠናሉ። የኛ በጣም አንዷን ካወቅናት ሌላውን ሁላ የሚያሳውቅ ጥበብ ስላለበት በዚያ መሰረት ይህን ፊደል እንዳጠና ግድ ሆኖብኛል። ለሰውም ማስተላለፍ አለብን። ከዚህ ተነስቶ ደግሞ ከኔ የተሻለ የቋንቋ ምርምር ያላቸው ሰዎች እንዲያሳድጉት፣ እኔ ያጠናሁት ጥናት እንደው የተሟላለት ነው፣ ምንም ችግር የለበትም እምል ሰው አይደለሁም። ግን እንደዚህ እውቀቱ ላላቸው ሰዎች ለካም እንዲህም አለ ብለው ደግሞ እኔ የገደፍኩትን እነሱ የሚጨምሩበት፣ የረሳሁትን የሚሞሉበት በሚል ተንኳሽ ሐሳብም እንዲሆን ጭምር የተዘጋጀ ነው የጥናት ወንድሜ እሱባለው።
በጣም አመሰግናለሁ አቶ ተክሌ። የመጨረሻው የተናገሩትን ቃል ልውሰድ፣ ተንኳሽ ሐሳብ ያሉት ራሱ፣ ምክንያቱም ልብ ያለው ልብ ብሎ እንዲነሳ የማድረግ ነው። ቋንቋውን ለማጥፋት ዘመቻ የተደረገበት ዛሬ በአጭር ጊዜ የተነሳ ነገር አይደለም፣ ቆይቷል። ስለዚህ የቋንቋውን ስርዓት ራሱ የአማራ ልጆች ያንን ይገነዘቡታል ወይ? ምክንያቱም በዚህ ባሳለፍናቸው 30 ዓመት ውስጥ አማርኛ ከተናገረ እንኳ ለምን ተናገርክ የሚባልበት ሁኔታዎች እኮ ተፈጥሮ ሰምተናል። እንኳን ፊደሉን በትክክል ሊያስተምሩት ይቅሩና እና ይሄ አይነት ዘመቻ የተደረገበት ስለሆነ ተንኳሽነቱ ተገቢ ነው ለማለት ነው። ተገቢ ነው፣ አስፈላጊ ነው ለማለት ያህል ነው። አንድ ነገር ላንሳ እስኪ። አማርኛ ከአፍሪካ የሚሆነው ወይንም ከሱ ጋራ ወይ የሚበልጠው ወይንም ደግሞ የሚበልጡት ሌሎች ቋንቋዎች የተጻፉ በራሳቸው አሉ ወይ? ከዓለም ስናወዳድረው እንግዲህ አንዳንዴ ወደ ከላቲኑ እድሜ ጋራ የሚፎካከር መሆኑን ይነገራል ግዕዝ። ያ ከሆነ እንዴት ነው? በጣም እኮ ሩቅ ነው። ከላቲኑ ጋር ከተፎካከረ ሩቅ ነው፣ እድሜውም ረጅም ነው። እና እንዴት ነው ይሄን ብንዳስሰው የአሁኑ ትውልድ ይገነዘበዋል ወይ? አፍሪካ ውስጥ ከአማርኛ ውጭ ስንት ቋንቋ አለ እንደ አማርኛ ፊደል ያለው?
የራሱ በመጀመሪያ ደረጃ ሐሳብክን ለመጨመር ግዙፍነቱን የአባቶቻችን እኮ ግዕዝ የአዳም ቋንቋ ነው ነው የሚሉት። ይሄ እንግዲህ ከአዳም ጋር ቁጭ ብሎ ያወራ የለም። እንግዲህ ሲወርድ ሲዋረድ የመጣው ግን እርዝመቱን ይናገራል። የግዕዝን እድሜ ርዝመት ያሳያል። አማርኛ ደግሞ ከግዕዝ የመጣ ነውና እድሜው ረጅም መሆኑ ምን ጥያቄ የለውም። እኔ በእኔ ንባብ አፍሪካ ውስጥ ያሉ ቋንቋዎች የራሳቸው ፊደል የላቸውም። ሁሉም ላቲንን የወሰዱ ናቸው። ከዚያ የተረፈ አረብኛው እንደምታውቀው ሰሜን አፍሪካ እንዳለ አረብ አረብ ነው፣ የአረብኛ ቋንቋ ነው። የአረብኛ ፊደል የአረብ ፊደል አለ። ግን በእኔ እውቀት ቋንቋቸውን ፊደል የቀረጹለት በላቲን ነው እንጂ በራሳቸው ፊደል የቀረጹ አፍሪካ ሀገሮች መኖራቸውን አላውቅም። የለም ማለት ይቸግረኛል። ምክንያቱም ሁሉንም ዳስሼ ስላላየሁኝ አድማጭ ማሳሳት የለብኝም። በተወሰኑ ቦታዎች ለምሳሌ ኬንያ ኑሬያለሁ። ኪስዋሊ አለ። ኪስዋሊ ረጅም ሰፊ ቋንቋ ነው፣ ግን የሚጻፈው በላቲን ነው እና ይህንን አውቃለሁ እዛው ስለኖርኩበት። ስለዚህ በአፍሪካ የለም። እንደገና ደግሞ አማርኛው ትልቅ መሆኑን የምታውቀው የአፍሪካ ህብረት አንድ ጥናት ቀርቦ አሁን እየተቀበለው ነው። የአፍሪካ ህብረት ቋንቋ ለመሆን እስከዛሬ የአፍሪካ ቋንቋ አማርኛ የአፍሪካ ቋንቋ አልነበረም። ልብ አድርጎ የአፍሪካ ህብረት መነጋገሪያቸው ያው እንደምታውቋቸው አፍሪካ በፈረንሳይ፣ በእንግሊዝ፣ በፖርቱጋል የተገዙና በመሆናቸው የቅኝ ገዦች ቋንቋ ነው የአፍሪካ ህብረት ቋንቋ። እና አረብኛ አለ፣ ፈረንሳይኛ አለ፣ እንግሊዘኛ አለ። ለዚህ ይሄ ቀርቶ አፍሪካውያኖች በራሳችን ቋንቋ ልንማር ይገባል ብለው criteria አውጥተው የወጣው መመዘኛ አውጥተው የወጣው መመዘኛ አንደኛ የአንድ ሀገር ብሔራዊ ቋንቋ የሆነ አንዱ መመዘኛ፣ ሁለተኛ በዚያ ቋንቋነት መጽሐፍት፣ ጋዜጦች የታተሙበት የሚል የራሱ ፊደል ያለው የሚል አንድ criteria ወጥቶ እሱን ተቀብለውታል። አሁን ውይይት ላይ ነው። የአፍሪካ ቋንቋ መሆኑ በፍጹም ወደፊት የሚያጠራጥር አይደለም። አብሮ የቀረበው ተወዳዳሪው ኪስዋሊ ነው አፍሪካዊ ቋንቋ ለመሆን። ስለዚህ ይሄ የቋንቋው እድገት ያሳያል። በኢትዮጵያ ውስጥ ዛሬ 110 ሚሊዮን ደርሰናል። ከ110 ሚሊዮኑ እርግጠኛ ነኝ እኔ 100 ሚሊዮኑ አማርኛ ይናገራል። አውቀን አንናገርም የሚሉ ካልሆኑ በስተቀር ይህንን የማይናገር የለም። ከዚያ ተርፎ አሁን ቻይናዎች እየተማሩት ነው። ኮሪያዎች በአብዮቱ ዘመን የኮሪያ ሰዎች መጥተው አማርኛ ተምረው ዲግሪ ይዘው እንደሄዱ አውቃለሁ። ዛሬ በተለያዩ ሀገሮችም በዚህ እንዳልኩ አሜሪካም በዲሲ አምስተኛ የመንግስት ቋንቋ ሆኗል። ሄዶ አንድም አማርኛ የሚችል ሰው በገዛ ቋንቋ ነው የምናገረው፣ ረዳት እፈልጋለሁ ካለ ወደ አውቶማቲክ ነው። ስለዚህ ቋንቋው ያድጋል። ምክንያቱም የማደግ ጥበብ አለው። የወጣው ከግዕዝ ነው። መድኃኒቶቻችን የእኛ ዘመዶች እኮ የዘላለም ካላንደር የቀን መቁጠሪያ እኮ የሰሩ ናቸው። ፀሐይና ጨረቃን ያሳዩ ናቸው። መድኃኒት የቀመሙ ናቸው። ዓለምን ያዩ ናቸው። ለዚህ የኛ የራሳችን ንቀን ውጭ አምላኪ ሁነን ነው እንጂ በሁሉም ዘርፍ ቋንቋችን ብናውቀው እንደ አሁን የአማርኛን የመሰለ ነገር ጠላና ወንድም ሳለ ቀሊል ነው። እስቲ ይህንን ማን ነው የሚፈታው? አባይን ያላየ ምንጭ ያመሰግናል። ህዝብና እንስራ ጆሮውን ወደ ያዘው ይዞራል። ይሄ ጥልቅ ጥልቅ እኮ ነው። ብዙ መጽሐፍ እኮ ማንበብ የማያስፈልግ ነው። እዚያ ውስጥ እኮ ያለ ነገር ነው። ስለዚህ ቋንቋው በጣም ሰፊ ነው። ሰፊ ሀሳብን ለመግለጽ የሚያስችል ነው። ብትፈልግ ቀጥታ የምትናገርበት ነው። ብትፈልግ አዙረህ በቅኔ በአማርኛ ሰደበው ይባላል። ሰውየው በማያውቀው ነገር ሲናገር አንድ ሊቅ ሰውዬ በጣም ቅኔ መዝረፍ የሚችሉ ቅኔ ይሰጣሉ። ሌላ ደግሞ እሳቸው የሚያውቁት በቅኔ መዝረፍ ችግር ያለበት ሰው ያዳምጣል እና ቅኔውን ተቀኝተው ሲወጡ ያገኛቸውና ዛሬ በጣም በጣም ጥልቅ ቅኔ ተቀኙ ይላቸዋል። አይ አንተማ ከተረዳው ምኑን ተቀኘው? እና ሰዎች ሳይረዳቸው መልእክት ማስተላለፍ የሚያስችል ቋንቋ ነው። ሰፊ ቋንቋ ነው እና እኔ ርዝመቱም አሁን እንዳልኩ ነው። ለድምፁም ሳትቸገር ማንም ሰው አማርኛ ነው ያወቀ ሰው ቃሎቹ አሁን እንግሊዘኛ እኮ በመሸምደድ ነው፣ ስርዓት እኮ የለውም። ድምፅ የሌለው የማይነበብ ፊደል እንትን ውስጥ ይገባል፣ ከቃሉ ውስጥ ይገባል። አሁን know የሚለውን K አይነበብም። Knowledge የሚለውን ውሰደው፣ የማይነበቡ ፊደሎች አሉ። እነዚያን በቃል መሸምደድ በድምፅ አታገኛቸው። ሸምደህ ነው አጥንተህ ነው። ይሄ ግን አይደለም። መጀመሪያ ስርዓቱ የድምፅ ነው። ድምፅ የወጣበት ቃል እንዳለ ይቀመጣል። እያንዳንዷ ቃል ስትደጋገም ራሱ ድምፅ አላት እና ጥበብ የተሞላበት ነው። ዘመዶቻችን እንዲሁ በቀላሉ የተሰራ አይደለም። በራሱ ወደ ውስጥ ስትሄድ የፊደሉ አሰጣጥ የቁጥሮቹ የራሱ ሚስጥሮች አሏቸው። እነዚያን ግን በእኔ በቁንጽል እውቀት አሁን ልናገር ብል ስለማበላሸው በዚህ ጥልቅ እውቀት ያላቸው ድጓን፣ ጾመ ድጓን፣ ዝማሬን፣ መዋሴትን ያጠኑ ሰዎች ቢቀርቡበት አስፋፍተው ይሰጡበታል ብዬ ገምታለሁ። አቶ እሱባለው።
በጣም አመሰግናለሁ አቶ ተክሌ።
አዎ፣ በእውነት ሁሌም በአፍሪካ ውስጥ ወደ ንግግሬ ከመሄድ ፈለቀ አስፈላጊ ሲሆን መግባት ትችላለህ። ጥያቄም ይሁን የሆነው የምትጨምረውም ነገር ካለ። በአፍሪካ ውስጥ ፊደል አለኝ እኔ የምጽፈው ብሎ ከላቲን ውጭ ማለት ፊደል ቀርጾ የወጣ እኔ ሲነገር አልሰማሁም። እኔም አላውቅም። እንግዲህ ወደፊት የሚነግሩን ከሆነ እናውቀዋለን፣ ሳናውቀው ያለፈ ካለ። በጣም ከሚገርመኝ ደግሞ እኛ ሀገራችን ውስጥ ኢትዮጵያ ውስጥ ልናወድሰውና ልንኮራበት ማንኛውም ከጠረፍ እስከ መሃል፣ በሰሜን ይሁን በምስራቅ፣ በምዕራብ ይሁን በደቡብ፣ በሁሉም አቅጣጫ ልንኮራበትና ልንንከባከበው፣ እንዲያውም በዓለም አደባባይ ላይ እባክህ ካንተ እኔ የምጽፈው ፊደል አለኝ ብሎ ኮርቶ ማንም ምሁር፣ የየትኛውም ምሁር ማለት ነው፣ ሊገልጽበትና ሊናገርበት የሚችል ቋንቋ ነው። የራሱ ፊደል ማግኘት፣ የራሱ የሚገለጽበት ማግኘት፣ ያን ማግኘት ትልቅ ነገር ነው። ግን ዘመቻ ሲደረግበት ለማጥፋት ይሄ ምን ኢትዮጵያን ማጥፋት፣ ኢትዮጵያ እንደው ኢትዮጵያን ያጠፋን እየመሰላቸው ወይ አማራን ያጠፋን እየመሰላቸው ነው? ምንድን ነው ይሄ? እኔ ሊገባኝ፣ ይሄ ቋንቋ በአፍሪካ ውስጥ የሌለ መኩሪያቸው ከሆነ የግድ የቋንቋ ቅኝ ግዛት ውስጥ ወደን መግባት አለብን ወይ? እኔ አሁን በላቲን የሚጽፉ ሀገራችን ውስጥ በላቲን እንድንጽፍ ፍላጎታቸው ከሆነ አረበኛም ይጀምሩ፣ ፍላጎታቸው ከሆነ ሌላም በሌላም ሌላም ጽሁፍ ካለ በሌላም ይጀምሩ፣ በቻይናም ይጀምሩ። ግን የነሱ መኩሪያ ግን አይደለም የቻይና። ላቲኑ ይቀጥሉ፣ የነሱ ግን አይደለም። ከአንድም ነጭ ጋራ ፊት ለፊቱ ላይ ቆመው ሊያወሩ አይችሉም። በፊት ለፊቱ ቆመው ስለነሱ ለመግለጽ ለመከራከር አይችሉም። ምክንያቱም የራሳቸው አይደለም፣ የራሳቸው አይደለም። እና ይሄ አያሳፍርም ወይ? ቋንቋ ምንድን ነው መሰረት? ሌሎች ሀገሮች ቢጨንቃቸው እኮ ነው አንድ በቅኝ ግዛት ተይዘው መንገዱ አንድ already የተዘጋጋባቸውና ሌላ ነገር መፍጠር እኮ ስላልቻሉ እንጂ ቢፈጥሩና ቢይዙ እኮ ደስታቸው ስላልቻሉ ነው። እና ይሄ ነገር እንዴት ነው አቶ ተክሌ እንደው?
በጣም ሰፊ
ቆይ አቶ ተክሌ፣ እሺ ፈለቀ።
ልግባና ትንሽ ጥያቄ ልጠይቅ።
እሺ።
ጋሽ ተክሌን በጣም አመሰግናለሁ፣ እዚህ ላይ መጥተው ስለቀረቡ በድጋሚ በጣም አመሰግናለሁ። የኔ ጥያቄ ምንድነው? እኛ ለምሳሌ በኦሮሚያ ክልል ቁቤ እንድንማር ከተገደዱ አንዱ ነኝ እና በሰዓቱ ቁቤ እንድንማር እንደ በግዴታ ቀርቦብን፣ እኔ ግን በሰዓቱም ጥያቄ ጠይቄ ነበረ በልጅ አይምሮዬ ማለት ነው። እና የአማርኛን ቋንቋ ተረድቼ ሳይሆን የሚያስተምረኝን አስተማሪ ለምንድን ነው በአማርኛ የማይጻፈው ስለው ምንድን ነው ያለኝ? ሙሉ አይደለም፣ አማርኛ ሙሉ አይደለም። ለምሳሌ ብሎ አንዳንድ የኦሮምኛ tone ኦች አሉ። ለምሳሌ አይምሮዬ ላይ ስላለ ነው። እና dhugaa የሚለው ለምሳሌ በእነሱ double A H ምናምን ገብቶ double A apostrophe ምናምን አለው እና አዎ፣ እና ይሄ ሙሉ አይደለም።
H ነው።
ይሄንን መጥራት አንዳንድ tone ኦችን መጥራት አይችልም አማርኛ። አማርኛ ድግግሞሽ ነው። ለምሳሌ አለኝ ብዙ ሀዎች አሉት። እነዚህ ብዙ ሀዎች ስላሉት አማርኛ ሙሉ አይደለም፣ ድግግሞሽ ነው። ኦሮምኛ መጥራት የሚያስችለው ይሄ ቋንቋ ነው ብሎኝ ይሄን መልስ ሰጥቶኛል ማለት ነው። ሁለተኛው ጥያቄ ይሄ ሙሉ አይደለም አማርኛ የሚለው ነው። ሁለተኛው ጥያቄ የሚሆነው አሁን እኛ በነበርንበት ጊዜ የቄስ ትምህርት ቤት እንማር ነበር። እሳቱ ሰ ንጉሱ ሰ እያልን ያው ብንረሳውም ማለት ነው። እና የአሁኑ generation ይሄንን ብዙ አይረዳውም። የአሁኑ generation ን በዚህ መልክ ለማስተማር በጣም አስቸጋሪ ነው፣ ከፖለቲካው ሁኔታም አንጻር ማለት ነው። እና የአሁኑ generation እንዲማር መጽሐፉ እንዴት ነው በቀላሉ ይሄ generation ይረዳዋል? የተዘጋጀበት ሁኔታ ማለት ነው። ይሄ generation ይረዳዋል ወይ? ካልተረዳው
ይቀጥሉ።
ያቀረበልህ ሰውየው የመጀመሪያው ከኛ አባቶች ተከትለን አማርኛውን በአግባቡ ድምጾቹን ትውልዱ እንዲረዳ በሚያስችለው መንገድ አለማስተማራችን አለማንገራችን በእኛ ድክመት እነሱ ተጠቅመዋል። እንደው አይወክልም የሚለው እንዳልኩ ሁለቱ ጸዎች፣ ሁለቱ አዎች እና ሶስቱ ሃዎች የተለያየ ድምጽ የሚፈጠሩበት ድምጽም ይለያያል። እንደምታውቀው ቋንቋ የድምጽ ስርዓት ነው። የድምጽ ስርዓት ደግሞ የሚፈጠረው ከከንፈር፣ ከጥርስ፣ ከምላስ፣ ከትናጋ፣ ከጉሮሮ ነው። ለዚህ በእነዚያ ውስጥ ስንፈጥራቸው የሚፈጠሩ ቦታም ስለተለያየ ስለሆነ የበዙበት ምክንያት ያን ድምጽ ለማሟላት ለነዚያ ቃላት ለነዚያ ድምጾች እንዲወክሉ ነው። ይህንን ባለማስተማራችን እነሱም ባለማወቃቸው ነው። ሁለተኛው ጥላቻ ነው። ለምሳሌ DH ነው እነሱ ጠ የሚለውን ቃል የሚጠቀሙበት። እኛ ደ ለሚለው አማርኛ 26 የግዕዝ ፊደሎች 26 ናቸው። ወደ አማርኛ ሲመጣ 33 ናቸው። አሁን የምንላቸው መሰረታዊ ፊደሎቹ የምንላቸው ከሀ እስከ ፐ ያሉ 33 ናቸው። አማርኛ ሰባት ፊደሎችን የራሱን ድምጽ ከግዕዝ ወስዶ አዳቅሎ ነው አማርኛ የሆነው። እነኘ ከነ፣ እነሸ ከሰ፣ እነቸ ከተ፣ እነጀ ከደ፣ እነጨ ከጠ ተዳቅለው ነው የአማርኛ ፊደል። ልክ እንደዚያ ሁሉ ለደ ለሚለው ለኦሮምኛው ፊደል ከደ ላይ አንዲት መስመር ቀጥተኛ መስመር ደን ጽፈህ ቀጥተኛ መስመር ከደ ላይ ጀ እንደተፈጠረ ሁሉ ጀ መስመር አለው እንደምታውቀው ከላዩ ላይ ደን ጽፈህ ከዚያ ላይ አንድ ወጋግራ ወይም ሰረዝ ታረጋለህ ከናቱ ላይ፣ ከዚያ ላይ ደግሞ እንደገና ጨረት ታረጋለህ፣ እሱ ጀ ይሆናል። ያንን ጀን የላይኛውን አስወርደህ ደብለው ጽፈውት በ1889 ኦሮምኛ በመጽሐፍ ቅዱስ በኦሮምኛ ተተርጉሟል። ላለፉት ከ30 ዓመት በፊት እስከ 83 ድረስ በሪሳ የሚባል ጋዜጣ በየሳምንቱ በኦሮምኛ ይጻፍ ነበረ። በደርግ ጊዜ 16 ቋንቋዎች ከአማርኛ ፊደል ተዳቅሎላቸው አዋጆች፣ መመሪያዎች ሲተረጉሙባቸው ኑረዋል። እና ያለ የሰውየው ያለህ ቋንቋውን ሳያውቀው ሳይረዳው በመቅረቱ ከዚያ የተረፈ ጥላቻው ነው። በጥላቻ ተነስቶ ነው እንጂ እሱ ያለውን አይደለም። እንዳውም የነሱ እኮ አንድ ገጽ ኦሮምኛ እኮ በአማርኛ ሩብ ገጽ አይሆንም። ወረቀት ጨረሱ። አንዱ እኮ ስንጠይቀው የእናንተ እኮ አሁን እየተረጎማችሁ ነው የምትጽፉት፣ ስለዚህ 10 ገጽ የሆነውን በ30 ገጽ ትጽፉታላችሁ፣ ወረቀት ይፈጃል፣ ጊዜ ይፈጃል ሲባሉ ኦሮሚያ የዛፍ ሀገር ናት ሞልቶናል ነው ያለን። መልሱ ይሄ ነው። እና አደለም አለልህ። አሁን ከዚህ ካሁን ጋር አንዱ ያልኩ እሱን disprove ለማድረግ ስለሆነ ከጥላቻ ተነስተው ስለሆነ ፊደሎች አሉት የኦሮምኛ አንድ ቃል ነው የሌላቸው ያ ጠ የሚለው እሱም ተሰርቶለት ዘመን አልፏል። መጽሐፍ ቅዱስ ተተርጉሞበታል፣ ጋዜጣ ተጽፎበታል። እና አይገልጽም አይልም። አንድ እሱ ነው። ለዛኛው ጥያቄ ፊደላችን አሁን አዘጋጃጀቱ ለትውልድ ይበጃል ወይ? አንደኛ ስናስተምር አይረዳውም ብሎ ነገር የለም። የሰው ልጅ የማይረዳው ነገር እንዲረዳ አድርጎ የማቅረብ ነው። እና እኔ እንዲረዳው አንዱ ያዘጋጀሁትን ታሳቢ አድርጌ የጻፍኩት የመጀመሪያ ለህፃናት ፊደል ለሚማሩ ሰዎች ከመሰረቱ ፊደልን ጠንቅቀው እንዲያውቁት ለነሱ፣ ሁለተኛ በውጭ ሀገር ተወልደው ሌላ ቋንቋ አውቀው ግን አማርኛ በአግባቡ ለማያውቁ ሰዎች፣ ሶስተኛ መጽሐፍ ለሚጽፉና ማስታወቂያ ለሚሰሩ ሰዎች ለሚጽፉት ነገር ትክክለኛውን ድምጽ በሚወክለው ፊደል እንዲጽፉ ነው። ለዚህ በክፍል በምዕራፍ ተለያይቶ ምን እንደሆነ በድምጼ ጨምሬ አስተምራለሁ። እና እኔ አስተምሬው አልገባኝም የሚል ሰው ይኖራል ብዬ አልገምትም። በህይወቴ ጥያቄ አልፎ ነው የሚቀረውና በዝርዝር ቀርቦለታል፣ በምሳሌ ቀርቦለታል። እንግዲህ የማተሚያው ነገሩ አሁን እየበዛ ስላስቸገረኝ ለምሳሌ ሆሄዎች አሉ። ፊደሎቹን ካስተማርኩ በኋላ በአንዱ ሆሄ ሆን ውሰድ፣ ለምሳሌ ሆን ሆድ እላለሁ። ሆሄው አለ፣ ፊደሉ ሆነው ቃላት እመሰርትበታለሁ። እንደገና ደግሞ አረፍተ ነገር እሰራበታለሁ። ፊደሎችን ካወቀ በኋላ በእያንዳንዷ ፊደል ቃል ይመሰርታል። ሀብት ለምሳሌ ሀን ሶስት ሀብት እንላለን። አሁን ሀብትን በሐመር ውሃ ብጽፈው በሀሌታ ውሃ ብጽፈው ትርጉም አይሰጥም፣ ሀብት አይደለም። በዚያ መልክ ለእያንዳንዳቸው ለ231ዱ በእያንዳንዷ ፊደል ቃላት ተመስርቶ አረፍተ ነገር ተሰርቶበታል። ይሄ እንግዲህ ፊደሎችን ካወቀ በኋላ ድምፃቸውን ካወቀ በኋላ ወደ ንባብ እንዲሸጋገር ማለት ነው። እዚያ የተረፈ በርካታ ቃላቶች አሉ ከነ ጽሁፋቸው ለምሳሌ ከነ ድምጻቸው የጻፈባቸው እና ማንም ሰው በቀላሉ አንደኛ በዚህ በዩቲዩብ በማስተምረው ራሴ ስለማስተምረው ይረዳዋል፣ መጽሐፉን እያየ ይማራልና ለእናንተማ በጣም በፈጠነ መልኩ የበለጠ እንደውም እናንተ የዘመኑ ቴክኖሎጂ ያውቃችሁ ሰዎች የበለጠ በአጭር ጊዜ ውስጥ የምትይዙት ይህንን በ7 ቀን ፈትኜዋለሁ፣ ያስተምርበታለሁ። ህፃን ልጅ በ7 ቀን አማርኛን እንዲያውቅ አድርጌ ነው ያዘጋጀሁት። አይቸገርም ተከታታይ ካስተማር ነው። ስለዚህ ጥያቄ አንዱ እሱ ነው። ሁለተኛው ጌታዬ አቶ ሱባላ ያነሳው ከአንተ በፊት ቀደም ብሎ ለምን ተጠላ የሚለው የመጀመሪያ ደረጃ ልብ አድርጉ። አሜሪካ በ1940 በ1492 ነው የተገኘ አይደለም? አገር ሆኖ ዛሬ ዓለምን የሚያንቀጠቅጠው አማርኛ ጽሁፍ ኑሮት መነገር የጀመረው በ320 ነው። ከ320 ዓመት በፊት ግዕዝ ነበረ። ከግዕዝ በፊት ሳባ ነበረ። የግዕዝ ቋንቋችን መሰረቱ ሳባዊ ቋንቋ ነው። ከሳባ ነው ወደ ግዕዝ የመጣው። ስለዚህ 320 ላይ እዩት። በ320 የተሰራውን ግን እኛ አሻሽለን አዳብረን አልጠበቅነው። ፊደሉ ከተሰራ በኋላ ከተፈጠረ በኋላ ግዕዝ ጋር እውቀት ስለነበራቸው ሰዎቹ ከግዕዝ የወረሱ ስለሆነ ያንን ሰው ተከታታይ ትውልዱ አሁን ይሄ ውዥንብር ሆሄ ሞክሸ ፊደሎቹን ልዩነታቸውን ማስተማር አቃተን፣ መንገር አቃተን እና አንፈርድም በትውልዱ ማለት ነው። ያንን ለኦሮሞዎቹ ቀደም ብለን ባለማስተማራችን ቢተቹነ እኔ ትክክል ናቸው መንገር ባለጉዳዮቹ እኛ ነን፣ ባለቤቶቹ እኛ ነን። ወይንም አማርኛን ኢትዮጵያ ያላደረግነው የኢትዮጵያ ሕዝብ ቋንቋ ይናገርበታል እንጂ አማርኛ የአማራ ነው ተባለ። ስለዚህ ቅኝ ገዢዎች ሲመጡ ቅኝ ገዢዎችን ድል አድርጋ የመለሰች የራሷ ባህል ያላት የራሷ ቋንቋ ሳይሆን ብቻ ሳይሆን ፊደል ያላት ሃይማኖትን ከህግ፣ ሃይማኖትን ከባህል፣ ሃይማኖትን ከስርዓት፣ አስተዳደርን ከፍትህ ጋር አገናዝባ የያዘች አገር ናት ኢትዮጵያ። እና ያንን አባቶቻችን የሰጡንን ኢትዮጵያዊ የማድረግ አቅማችን ቀነሰ። ከዚያ በኋላ ኢትዮጵያን ደግሞ ለማጥፋት የፈለጉ ይቺ ሀገር እኮ ሰፊ ሀገር ናት። ዛሬ አይደለም ይቺ ኢትዮጵያ ምላት አይደለችም። ከሊቢያ በታች እስከ ኒያንዛ ድረስ እኮ ኢትዮጵያ ነበረች። ኢትዮጵያ እኮ ረጅም ጊዜ እስከ አረቢያን እኮ ገዝታለች። ሰፊ ግዛት የነበራት ሀገር ናት እና ታሪክ አላትና ኢትዮጵያ እንደዚህ እያደገች ከመጣች አፍሪካን የራሷ ታደርገዋለች። አፍሪካን የራሷ ሀገሮች ከሆነ ደግሞ ሌሎች ሀገሮች መግቢያ ቀዳዳ ታሳጣለች። ስለዚህ እሷን ማጥፋት አለብን። ይሄን የሮማን ፕሮቻስካ መጽሐፍ አንብቡልኝ። እንደገና በ1836 ዓመተ ምህረት ኢትዮጵያ ውስጥ ገብቶ የመሃል ኢትዮጵያን የኦሮምኛ የዛ ጊዜ ጋልኛ የምንለው የሚናገሩትን አካባቢዎች የጀርመን ቅኝ ግዛት ለማድረግ የጻፈው ዮሐን ክራፍ የተባለው ሰውዬ የሰጣቸው እሱ ነው። ጋላ የሚለው አያሰባስባቸውም። አንድ የተለያዩ ናቸው። አንድ አካባቢ አይደሉም። አንድ አይነት ቋንቋ አይናገሩም። አንድ አይነት ስነ የላቸውም። አንድ አይነት ሃይማኖት የላቸውም። ስለዚህ ለነሱ አንድ አይነት ቋንቋ እንዲናገሩ፣ አንድ አይነት መልክዓ ምድር እንዲኖራቸው ብናደርግ ቋንቋቸውን ኦሮምኛ፣ ብሔራቸውን ኦሮሞ፣ ግዛታቸውን ኦሮሚያ ብለን ብንሰጣቸው እነሱን ደግሞ እኛ ብንይዝ አፍሪካን እንቆጣጠራለን ነው የጀርመን ሰላይ ያቀረበላቸው። እሱን መጽሐፍ አንብቡት። ስለዚህ ያ ሁላ ጥናት ሲጻፍ በእኛ በኩል የታሪክ የፖለቲካ ሰዎቻችን የቋንቋ ሰዎቻችን ይሄ እኮ እንዲህ ተባለ እንዲህ እናድርግ ብለን ዝግጁን አልጠበቅንም። ባለመጠበቃችን አማራ ከጠፋ ቋንቋው ይጠፋል፣ አማራ ከጠፋ ኢትዮጵያ ትጠፋለች። በዚያ ተኮትኩተው ያደጉት እንደምታውቋቸው የስልሳዎቹ ትውልድ የምትሉት ማንኛውም የፖለቲካ ድርጅት ጸረ አማራ ሆኖ የተነሳ አማራ ጨቋኝ ነው፣ አማራ ገዢ ነው፣ ባህሉ የአማራ ነው፣ ቋንቋ የአማራ ነው፣ ሸማው የአማራ ነው፣ ወጡ የአማራ ነው ብለው ነው እነ ዋለልኝ መኮንን የጻፉት። ያንን የአማራው ትውልድን ተቀበለው። በእኛ ድርጅቶች ውስጥ አሽከር ሆኖ አገለገለ። አባቶቹን አዋረደ፣ ኢትዮጵያን አዋረዳት። ስለዚህ የዚያ ትውልድ የጥላቻ ላይ የተመሰረተ እንዲጠፋ የተፈለገ ነው ወንድሜ ይህን ያደረጉትና ኢትዮጵያዎች ልንኮራበት የሚገባን ዛሬ ላሊበላን ያየ እንዴት ተሰራ ላሊበላ፣ አክሱም እንዴት ተሰራ፣ ጎንደር እንዴት ተሰራ? እነዚህን ጥበቦች እኮ ማየት ነው። እንዴት መጽሐፍ እንዴት መደጎሳል? ዓለም መጽሐፍ መደጎስ ሳይችል ነው ኢትዮጵያውያን የደጎሱት። ብራና ፍቀው አለስልሰው ቀለምን ከየትም ሳያም ዛሬ የኢትዮጵያ ቤተክርስቲያን የሚጠቀሙባቸውን ቀለሞች ዛሬ ዓለም አይሰራቸውም። ቀምመው የሳሏቸው ይቅርታ፣ ብዕርን ሸምበቆን ፍቀው ቀለምን ስራ ስርንና ቅጠላቅጠልን በጥብጠው አድርቀው የጻፉ ሰዎች ናቸው። መጽሐፍ የደጎሱ ናቸው። እንጨት ፍቀው ያን ድጓስ ዛሬ የትም ዓለም ላይ አታገኙም። እንደ ኢትዮጵያኖች ያለ የመጽሐፍ ያደጓጎስ ባህል ያለው የለም። ለማቆየት የብራናውን ጽሑፍ እዩት። ስለዚህ ይሄ ተከታትለን አለመዳበራችን እንደውም ውጭ ነጥቅ ነው የተማረው ወጣት ትውልድ ውጭ ሆነና ፈረንሳይ፣ አሜሪካ፣ እንግሊዝ፣ ጀርመን፣ ጃፓን ምናምን ተማረ። ሲመጣ እንትኑን ላከ፣ ምንድነው ራሱን ባህል ናቀ፣ አዋረደ። እንደው አንድ አንብባችሁ ይሆናል የፊታውራሪ ተክለ ሐዋርያ በአፄ ምኒልክ ዘመን ራስ መኮንን ወደ ራሻ ይልኳቸዋል። ራሻ ደርሰው መድፍ ስራ ተምረው ነው የመጡት እና ሲመጡ ለአፄ ምኒልክ ግቢ ለመግባት የኢትዮጵያን ልብስ ለብሰው ለመግባት ፈለጉ እሳቸው። ዘመዶቻቸው ግን የለም የለም፣ የኢትዮጵያ ልብስማ ከለበስክ ዘበኛው አያስገባህም። የምታረከው ልክ የፈረንጁ ልብስ ልበስልና ከበቅሎ ላይ ሆነ ባርኔጣ አድርገህ የገባህ እንደሆነ ዘበኛው ራሱ ሰላምታ እየሰጠን የሚያስገባ አሏቸው። ቅር እያላቸው አበሻ ልብስ አውልቀው የፈረንጅ ልብሰው ገቡ። እንዳሉትም ሳይጠይቅ አስገባቸው። ለካ ሀገሬ ተበላሽታለች ነው ያሉት። ልብ አድርጉ። በውጭ አምላክ ይሆን የራሳችን ናቅ ነው። ስለዚህ ቋንቋችንም የተው ነው። ዛሬ አንድ ሰው ሲናገር እንግሊዘኛ፣ ፈረንሳይኛ ካልጨመረበት ቋንቋ ሐሳብ የሚያሳልፍ አይመስለውም። የኛ ጸሐፊዎች በአማርኛ ይጽፉ፣ የሚጽፉት በእንግሊዝኛ ወይ ፈረንሳይ ያ ስህተት ነው። ጃፓኖች ጃፓን የሰለጠኑት ቋንቋቸውን ጠብቀው ነው፣ ባህላቸውን ጠብቀው ነው። እና ይሄ ያነሳው ጥያቄ ትክክል ነው፣ ሰፊም ነው። የመጀመሪያው ጥላቻ ነው። ሁለተኛ ቅኝ ገዢዎች እንዲጠፋ ፈለጉ። ይሄ ቅርስ ነው፣ በየትም ዓለም ያለው የለም። ሁሉም የቅኝ ገዢዎቹ ፍላጎት ነው። ባህል፣ ስነልቦና፣ ልብስ፣ ምግብ የያዘው እኛ እስካሁን ድረስ ክብሩ ይስፋ ለመድኃኒዓለም እንበለው። ገጠሬው ቢያንስ የዛሬ ሳልቫጅ እየሄደ ይለብሰዋል እንጂ የሀገራችን ልብስ ነው የሚለብሰው፣ የሀገራችን ቋንቋ ነው የሚናገረው። ይህንን ማዳበሪያ ከዚያ ለማዳን ነው የዚህ ፊደል ጥናቴ። የኛ ይበልጣል፣ የሰው ወርቅ አያደንቅም፣ የእጅ የያዙት ወርቅ ከመዳብ ይቆጠራል አይሁንብን ነው። ወርቃችን ወርቃችን ነው፣ ለመዳብ አንጓጓ። ይሄ ወርቅ ሐሳብ ነው፣ ወርቅ ጽሁፍ ነው፣ የሚቀለው ነገር የለውም፣ እንወቀው የሚል ነውና መልእክቱ ከጥላቻና ኢትዮጵያን ከማፍረስ ፍላጎት የመነጨ ነው። ይሄ ሁላ ቅድም ያልካቸው ጥላቻዎቻቸው የመጡት እንዲፈርስ የተፈለገበት ብዬ ነው የማስበው።
እሺ፣ አመሰግናለሁ አቶ ተክሌ። ጥሩ ነው። በጣም ጥሩ ጥሩ አድርገው ነው የገለጹትና የመለሱት። በጣም ተገቢ ነው። ተመልካቾቻችን መነሻ ያደረግነው ፊደል የሚለውን ነው። ፊደል ብለው ለምን ጀመሩ ነው ብለን የጠየቅናቸው። ስለዚህ ፊደል የራሱ የሆነ GoFundMe ተከፍቷል። GoFundMe ውን በታች በምታዩት ላይ ታገኙታላችሁ። በዛ መሳተፍ ትችላላችሁ። ማንኛውም አማራ ኢዝማራ አማራ ብቻ አይደለም፣ ኢትዮጵያዊ ሁሉ አማርኛ ቋንቋ የሚጠቀም መዳበር አለበት፣ ኢትዮጵያዊ የምኮራበት ነው የሚል ሁሉ ሊሳተፍበት ይገባል። ስለዚህ ተሳትፏችሁን በአጭር ጊዜ አስመስክራችሁ ይሄ ስራ ለቁም ነገር እንዲበቃ እንደምታደርጉ እንዲሁ ይታየኝ። ይሄ ነው ትግል፣ ይሄ ነው ኢትዮጵያ አማራነትም፣ ይሄ ነው ኢትዮጵያዊነትም። እውነት ማንኛውም እንደው አማርኛን መናገር ብቻ ሳይሆን ለዛ እድገት አስተዋጽኦ አደርጋለሁ የሚለው ሁሉ የሚታይበት ነው። ማንኛውንም የሚለይ አይደለም። የሀገር ቋንቋ ነው። የሀገር ቋንቋ ደግሞ መዳበር አለበት። የሀገር ቋንቋ ደግሞ ማደግ አለበት። ለትውልዱ ማስቀመጥ ያስፈልጋል በጥሩ መልኩ። ስለዚህ ልጆቻችሁን ለማስተማር፣ እኛም ለመማር፣ እኛም አገባቡን እንደው አጻጻፉን ለማወቅ እኛ ሁሉ መሳተፍ ያለብን ነው። ገና የሚያስተምረን ነው ማለት ነው። ስለዚህ ለአቶ ተክሌ ከጎናቸው ቆመን ይሄ ነገር ከፍጻሜ እንዲደርስ እንድታደርጉ በእውነቱ በአክብሮት እጠይቃችኋለሁ። ተመልካቾቻችን GoFundMe ውን ገብታችሁ ተሳተፉ። መብዛቱ አይደለም፣ በምትችሉት ተሳተፉ። ላልሰማ እንዲሰማ፣ ላልደረሰ እንዲዳረስ አድርጉ። ይሄን ካልኩ አቶ ተክሌን ወደ ሌላም በዚሁ መቼም ዘመቻው
ወደ ሌላው ከመሄዳችን በፊት እንደው አንድ መሰረታዊ ጥያቄ ስላለ ወደዛ ብንሄድ፣ ማለት በአጣጠር አድርገው ከሰዓቱም አንጻር እንዲመልሱ ስለምፈልግ ነው። ምክንያቱም አብራርተውታል ብዙውን፣ ግን አንዳንዱን ዳሰስ ዳሰስ አድርገው ነው የሄዱት። የፊደል ዝግጅት ከተጠናቀቀ በኋላ ቀጣይ ዓላማው ምንድን ነው? አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ GoFundMe ው ያስፈለገበት ምክንያት really በግልጽ በደንብ ቢብራራ ጥሩ ነው። ዳሰስ አድርገውታል፣ ግን ለሁሉም ግልጽ እንዲሆን GoFundMe ው ያስፈለገው ለምን ስራ ነው? ፊደሉን ለማተም ነው? መጽሐፍ ለማተም ነው? እንዴት ነው ለሚለውን በደንብ ቢብራራ ጥሩ ነው። እነኝህን ሁለት ጥያቄዎች አላበዛም፣ ሁለቱን ጥያቄዎች ቢመልሱልኝ ደስ ይለኛል።
አዎ፣ አቶ ተክሌ እንግዲህ ያብራሩት፣ በእርግጥ ነካ ነካ አድርገውታል። ያው ይሄ ነገር ግልጽ እንዲሆን፣ በደንብ ግልጽ እንዲሆን ያድርጉትና ከጊዜ እንዲበቃን አድርገን ሌላም እንደው ወቅታዊ ሁኔታውን ሳንዳስስ መለያየት ስለሌለብን ለሱም የተወሰነ ጊዜ መስጠት ስላለብን።
እንደናንተ ፈቃድ ነው ያደርጋለሁኝ። የመጀመሪያ ፊደል ዝግጅቱ ቀጣይ ምንድነው ነው የተዘጋጀው? በእኔ እየተናገርኩ እናገራለሁ። ያ record ይሆናል በፊልም፣ ሰዎች ያዳምጡኛል። በ YouTube፣ በ Instagram፣ ባሉት መገናኛዎች እንዲጠቀም በየቤቱ እንዲያነበው በ20 ምዕራፎች፣ በ20 ክፍሎች፣ በ31 ምዕራፎች የተከፈለ ነው። በ20 ክፍሎች በ31 ምዕራፎች በቀላል በቀላሉ እንዲተላለፍ እያንዳንዶቹ ምዕራፎች አንዳንዴ ይተላለፋሉ። አንደኛው ዝግጅት እሱ ነው። እኔ አስተምራለሁ፣ ሰው ባሉ ዘመናዊ መንገዶች ይቀርባል። ሁለተኛው ይህንን እያንዳንዱ በቤቱ ገዝቶ እንዲያደርገው በ flash disk ይዘጋጃል። ሶስተኛው መጽሐፉ ነው። እኒህን መልክ ለማዘጋጀት ነው ገንዘቡ የጠየቀው፣ የሙያተኞቹ የጠየቁ። ለምሳሌ አንድ ነገር ልገርማችሁ፣ የምጀምረው ፊደል ፊደል ፊደል፣ ፊደልን እናግዝ፣ ፊደልን እንቁጠር፣ መክፈቻው እሱ ነው የእውቀት የጥበብ በር ይላል። ይችንን መዝጊያና መክፈቻና መዝጊያ ለማድረግ በዘመኑ ቴክኖሎጂ ተቀምረው ዜማ አውጥተውለት የሆነ አጨማምረውበት እንዲያደርጉልኝ ስጠይቃቸው አገር ቤት ያሉ ሙያተኞች ለዚች ብቻ 150,000 የኢትዮጵያ ብር ነው የጠየቁኝ። ከባድ ያደረገው ይሄ ነው። ለዚህና ዝግጅቱ በሶስት መልክ ይቀርባል። እኔ አስተምራለሁ፣ ያ በ flash disk ይቀርባል፣ በመጽሐፍ ይቀርባል። ለዚህ ዝግጅት ነው፣ ለሶስቱም እንዲሆነን ነው ገንዘቡ የተደረገበት። ሌላው ዝግጅቱ በዚህ ይቀጥላል ወይ? ይሄ የመጀመሪያው ነው። የሚጥም ከሆነ አሁን የመጀመሪያው ፊደሎችን ማስተማር፣ ኢትዮጵያዊ ባህሎችን ማወቅ፣ ቃላቶችን ማስተማር፣ ማሳወቅ ነው። በአግባቡ የሚያምታቱ ፊደሎች አሉ። ይሄ ሞክሸ ፊደል ያልኳችሁ ተመሳሳይ ስም ያላቸው የሚመስሉና ድምጻቸው ግን የተለያየ ቅርጻቸውም የተለያየ ግን ስንናገራቸው አንድ የሚል ሐመሩ ሐ፣ ሀሌታው ሀ፣ ብዙሃኑ ሀ፣ እሳቱ ሰ፣ ንጉሱ ሰ እያልን የምንላቸው በቅርጽ ይለያያሉ፣ በድምፅም ይለያያሉ። ግን ስንናገር ግን አንድ ይመስሉናል። የእነሱ ልዩነት ማሳየት ነው። ከዚያ በተጨማሪ ልብ ማንለው ለምሳሌ ሸን ውሰዱ። ሸ ግዕዝ ነው። የመጀመሪያው ሸ፣ ሸ ሹ ሽ አልነ። ሳልሱ ላልቶ የሚነበብ ነው፣ ሽ ነው የሚለው። ሳድሱ ግን ሽ ይላል። አንገቱን ደፋ የሚያደርገው ስድስተኛው ፊደል ስንጽፍ አሁን እነዚህም ታታሉ ሽን ሽ ስለምንል የስድስተኛው ፊደል ያለው ሲጠብቅ ሶስተኛዋ እምትላላ ናት። ሽበሺ ሺ ስንል ይለያያሉ። ሙሽራ፣ ሙሽሪት እነዚህ የተለያየ ድምጾች አሏቸው። እሱ እናያለን። እንደ ምሳሌ ነው። ጨን እንውሰደው በተመሳሳይ ጨ ጩ ጭ ጫ ጭ ጭ ጮ ነው። አሁን ሁለተኛው ፊደል ሶስተኛው ጭና ስድስተኛው አሁንም ድምጻቸው አንድ ነው። ግን የመጨረሻ ስድስተኛው ይጠብቃል፣ ይሄኛው ይላላል። ሶስተኛው ወንም እንውሰደው እንደዚሁ ወው ዊ ዋ ወይ ው ነው። ው አሁን ምሳሌ ውሻ ነው ሰው ስንጽፍ ሁልጊዜኛ በመጨረሻው ነው። ትክክል አይደለም። የመጨረሻውን ው ከተጠቀምነ አጥብቀን የጻፍነውና ትክክለኛው ፊደል አይደለም። የሚላለው ው በሶስተኛው ነው፣ በሁለተኛው ድምጽ ነው፣ በካቡ ነው የምጽፈው እያለ የዚህ ተመሳሳዮች ብዙዎች አሉ። እንደዚህ በአንድ ፊደል ውስጥ ለምሳሌ የን ውሰድ እስቲ ከእናንተ መሃል የዛሬይቱ ኢትዮጵያ ብሎ ጻፍ ቢባል አንድ ሰው ይህን በየትኛው ይጽፈዋል? ብዙ ሰው የሚጽፈው በስድስተኛው ነው። የዛሬ ይቱ ነው የሚያደርገው እንጂ የዛሬይቱ አላለውም። ስለዚህ የሚሆነው ሶስተኛው ነው። የዛሬይቱ ብሎ ለመጻፍ ከፈለገ ይህን ማድረግ ያለበት ሶስተኛውን ሳልሱን ነው እንጂ ሳድሱን ማድረግ የለበትም። ይህንን በሚያሳይ መልኩ ለእያንዳንዳቸው ምሳሌዎች ቃላቶች ተሰጥተዋል። ከዚያ የተረፈ ከግዕዝ የወረስናቸው ቃላቶች አሉ። ቅድም እንዳልኳቸው ብዙ ቃላቶች ስላሉበት ከዚያ በኋላ ሰላምታ ልውውጦች አሉና እንዴት ነው ሰላምታ የምንለዋወጠው? የቤተሰብ ብዙ አሉ የማናውቃቸው የባህል እቃዎቻችንን አሁን እነ ሞሃቻን፣ እነ አውደልድልን፣ እነ ቶፋን እነ ምን ያውቃሉ? እነ ግችን፣ እነ ጋንን ያሁኑ ትውልድ ያውቃቸዋል። ከምን ተሰሩ? እነ ሰፌድን፣ እነ እንቅብን፣ እነ ላዳንን፣ እነ ድርብን፣ እነ ወራንታን ልዩነታቸውን ያውቃቸዋል የትውልድ። አዳዲስ ቃላት ፍለጋ ከመሄድ እነዚህ ላይ ይጠቀምባቸዋል ወይ? እነ ቆለምሸሽ፣ እነ ሰፌድ የምናቸው ይለያቸዋል ወይ? ከምን ተሰሩ? ማን ሰራቸው? ማነው ጥበቡ? ያን ጥበብ አባቶች ጥበበኞች ናቸው እናቶቻችንን። ይህንን በአጠቃላይ ባህሎችን የሚያሳዩ ናቸውና የመጀመሪያው ይህንን ካወቀ ኢትዮጵያን እና አማርኛ ቋንቋውን ያውቃል ያ ትውልድ ብዬ አስባለሁ። እነዚህ ከዚያ ያሰፈርኳቸውን ካወቀ አማርኛ ጽፎ ለማንበብ የአማርኛን ባህል ለማወቅ ዛሬ አሁን በጣም የትውልድ ሞተበት የምንለው አባቱን በስሙ የሚጠራ ትውልድ ነው የፈጠርነው። የአማርኛ ቋንቋ ይህን አይፈቅድም። ባህሉ የቋንቋው ስርዓት አባትን አባባ ልንል ነው፣ እናትን እማማ ልንል ነው። ይህ ምን ያመለክታል ቃሉ? በጠሪና በተጠሪ መካከል የወላጅና የተወላጅ ግንኙነት መኖሩን ያሳያል። በስሙ ከጠራሁት ግን ይሄን ግንኙነት አይገልጽም። ታላቅ ወንድሜን ክንዴ፣ መከታዬ፣ ጋሼ፣ አይወይ ያልኩት እንደሆነ እኔ ታናሽ ነኝ፣ እሱ ታላቅ ነው። ወንድማማች መሆናችን ያሳያል። እህቴን ታለም፣ ታባ፣ ታየ፣ እትሸት፣ እንጎቻ ያልኳት እንደሆነ እኔ ታናሽ እሷ ታላቄ ናት። ዝምድናችን ያሳያል። ያንን አሳጣ ነው። ያን እንዳይሆን አማርኛ በራሱ ቋንቋ እግዚአብሔር ይመስገን እንላለን። ቋንቋችን ባህልም ጋር ሃይማኖትም ጋር የተሳሰረ ነው የምንለው። ማንኛውም ቋንቋ እንዴት አደርክ ሲባል እንዴት አደርክ ነው። የኛ ግን የመጀመሪያ እግዚአብሔር ሰው የተፈጠረው እግዚአብሔር ሊያመሰግን ነው ነው የሚለው መነሻው። ስለዚህ እንዴት አደርክ እግዚአብሔር ይመስገን እንዴት አድረሃል ነው የሚባለው። ይህንን እየረሳ ነው መተናልና ያን የሚያሳይ ነውና እና ቀጣዩ ወደ ሰዋሰው መሄድ ነው። ይህ የሚያበረታታ ከሆነ ትውልዱ የሚቀበለው ከሆነ የሚሄድ ከሆነ ቋንቋውን ግን ለማሳየት አብሮ የንግግር ክፍሎቹን ግራመር የምንለው ዛሬ አዲስ ነገር መጥቶ ቋንቋን እንደምታውቁት የቋንቋ ሊቃውንቶች ዩሴጃያን እና ግራመራውያን ተብሎ በሁለት ይከፈላሉ። ግራመሩን ባለማወቃችን ነው አንዱም የቋንቋው ችግር ብዬ ስለማምን ወደዚያ ልንገፋ እንችላለን። በዚህ መልክ ነው እንግዲህ እማየው የኔ ጌታ።
አይ በጣም ጥሩ ነው። ፈለቀ የተመለሰልህ ይመስለኛል።
አዎ ተመልሶልኛል። በጣም ጥሩ አድርገው ነው የመለሱልኝ። አመሰግናለሁ።
እሺ፣ ስለዚህ አሁን ካለን ጊዜ አኳያ እንትን እንልበታለን። እስቲ ምንድነው ወቅታዊ ሁኔታው ላይ አቶ ተክሌ ይከታተላሉ ወይስ አይከታተሉም የሚለውን ጉዳይ እንደው ብናየው በሚል ነው። እንደው ይሄ ወቅታዊው አጠቃላይ በአማራው ላይ የሚከናወነው ነገሮች አሉ። አጠቃላይ ደግሞ እንደ ሀገር ወዴት እየተጓዝን እንደሆነ የሚያዩት ነገር አለ። ስርዓቱን ያዩታል እና ምንድነው ያሉት እንደው ትዝብትም ይሁን የተገነዘቡት ምንድነው ያለ ይሄ ወቅታዊ ሁኔታዎች በዚህ በአማራው ላይ አሁን አማርኛን ቋንቋው እንዲህ እንዲሆን ጥረት እያደረጉ ነው። በህዝቡ ላይ ደግሞ አጠቃላይ ለማጥፋት የሚደረግ ሁኔታ አልቆመም። ከዚህ በፊትም እንደሚያውቁት ምን እይታ አለዎት በዚህ ጉዳይ ላይ?
ሰፊ ጥያቄ ነው። እንግዲህ በሁለት መንገድ እንየው። አንደኛው የአማራው ላይ የሚደርሰውን ችግር፣ ሁለተኛ እንዳገር የሚለውን የኔን እይታ ነው። ይሄ የኔ እይታ ነው። በእይታዬ ሰው ሊስማማ ሊቃወም ይችላል። ሐሳቤን ነው የማካፍለው። የመጀመሪያ ደረጃ እኔ አማራው እኔ ያደኩበት ማህበረሰብ ግሞ ሲሉ ጥንቦ የማይል ልጅ አይወለድ ተብዬ ነው ያደኩት። ራስን መከላከል መብት ነው፣ መድፈር ነው። በአማራው እንደ አማራ ስነ ልቦና ሰውን ዘሎ መድፈር፣ ማዋረድ፣ መሳደብ ጠያፍ ነው። ከነኩት ግን በፍጹም አግባብ የሆነ ተገቢ መልስ ስጥ ተብሎ ነው። ሰውየውን ካልናቁ አጥሩን አይነቀንቁ። ስትናቅ ነው አጥርህን መጥቶ የሚነቀንቀው። ስለዚህ እንዳትናቅ ራስህን አስከብር ተብሎ ነበር ያደገው ስነ ልቦናው። በዚህም ስነ ልቦናው አባቱ እሱ ተረግዞ ሙቶበት አባቱን ሳያውቀው ሳይታቀፈው ሳያሸተው ሳይዳስሰው አባትህን እገሌ ገደለው ሲባል 25 26 ዓመት ሲሞተው አባቱን ገዳይ የሚገል፣ ሚስቴን የጎሪጥ አየህብኝ፣ ቆመጠጥክብኝ፣ አሽሟጠጥክብኝ ብሎ መሳሪያ የሚመዝ፣ ወንድሜ ተደፈረ እንዴት ይደፈራል ብሎ ትዳሩን ትቶ በረሃ ገብቶ የወንድሙን ጠላት የሚያንበረክክ ዘር የነበረ ባህልና ስነ ልቦና የነበረው ህዝብ ነው። ዛሬ ላይ ከቤቱ መጥቶ የ11 ልጆች ሲገደሉበት የሚያለቅስ፣ ቤቱን ሲያቃጥሉበት የሚያለቅስ፣ ወንድሙ ሲገሉበት አባቱን ሲገሉበት ወየው ነው እንጂ ለምን አባት የተገደለ እማይል ሰው ሳይ ታሪካችን ነው የዋሸ ወይስ ትውልድ ነው የተኮላሸ ብዬ እንጠይቅ ያስገድደኛል። እኔ ታሪኬን በደንብ ሳነበው ደግሞ ታሪኩ አልዋሸም፣ ትውልዱ ተኮላሸ ስነ ልቦናው። ይሄ ዘመናዊ ትምህርት መጥቶ አለያየንም እና ዛሬ ከየቦታው የምታዩት መታረድ በአንገት እንኳን አይደለም በጋንጃው እየታረደ አትቀበርም እየተባለ እርጉዝ ሆዷ የተለቀ ሲወጣ ያንን ለመበቀል ወይም አጸፋ መበቀል እንኳን ለማጠፋ ለመስጠት ሲዘጋጅ ሰው አላይ። ይሄ ያሳዝነናል። ይሄ ባቢሎን በጩኸት እንደ ባቢሎን ነገሮች ቋንቋቸው ተበላሸ ፈረሰ የተባለው ነገር እየመጣበት ይሆን? ደግሞ ያ መጽሐፍ ሳነብ ዘሩ የሚጠፋ ህዝብ ራሱ ህዝቡ ራሱ በዝምተኝነት በቸልተኝነት ወይም የአጥፊዎቹ ተባባሪ በመሆን ይጠፋል የሚል ነው ያነበብኩት። ብዙ ዘር ጠፍቷልና። አሁንም አማራውን ሳየው እኔ አንድ ዝምተኛ ቸልተኛ ሆኗል፣ የቀረው ደግሞ ተባባሪ ሆኗል፣ ለአጥፊዎቹ መሳሪያ ሆኗል። ይህንን እንዴት ነው ማንቃት ያለብን ብለን ካየነ እንደው ማንቃት መንገር በየትኛው መልኩ እናድርገው፣ እስካሁን የተነገሩት አልገባውም ስላልገባው ነው የመንገሪያ ዘዴያችን አልተግባባን ነው የሚለውን መፈተሽ እንዳለብን ይሰማኛል።
ይሄ ግን ዛሬ ትናንትና የተጀመረ አይደለም፣ መታወቅ ያለበት። ከአድዋ ጦርነት ማግስት ጀምሮ በውጭና በወጣቶቻችን ሲሰላ የኖረ ነው። ይሄን ነው መገንዘብ ያለብን ምንጩ። የአድዋ ጦርነት ለኢትዮጵያ ክብር ኩራት ቢሆንም ትላልቅ ግዙፍ ነጩን ዓለም ያስተባበረ፣ እንግሊዝ እኮ ጣሊያን እኮ ተሸነፈች ብለው አያምኑም እንግሊዞች። ቸርችል የተናገረውን ታስታውሳላችሁ እናንተ እዚያ ስለምትኖሩ። እንግሊዝ ጣሊያን ሳይሆን ተሸነፈችው ነጩ ዓለም ተሸነፈ ነው ያለው። ስለዚህ ከዚያ ጊዜ ጀምሮ ለይሄ ጠንካራ ነገር የተገኘ ሲባል ኢትዮጵያ የቀሩት የአፍሪካ ሀገሮች ሁሉም ቅኝ ግዛት የሆኑት በሃይማኖት፣ በጨሌ፣ በአንዳንድ ጭቅጭቅ ነገር ነው መሬት እየተሸጠ ጦርነት የገጠማቸው የለም። ኢትዮጵያ በጦርነትም አልሆነችም፣ በሃይማኖትም አልቻላችንም፣ በገንዘብም አልቻልናቸውም። ምንድን ቢሆኑ ነው እንዲህ የጠነከሩት ብሎ ሲያጠኑ ሶስት ነገሮች አሉ። አንደኛው የስልጣን ምንጭ የአንድነት ምልክት የሆነ ዘውዳዊ አገዛዝ። ልብ አድርጉ፣ የኛ ሃይማኖት ነው፣ ንጉሶቹ ከእግዚአብሔር የመጡ ናቸው ብሎ የሚያምን ህዝብ ነው። በኃይለሥላሴ አምላክ፣ በምኒልክ አምላክ፣ በቴዎድሮስ አምላክ ሲባል ቀጥ ነው የሚል ሰው ያከብራል። ንጉስን ማንም ሰው አያመጣም፣ ስለፈለ እግዚአብሔር ስለቀባው ነው ንጉስ ያደረገው መሪ ያደረገው ብሎ የሚያምን ህዝብ ነው ከሃይማኖት ጋር ተያይዞ። መጽሐፍ ቅዱስ ምን ይላል? የንጉስን ለንጉሱ የቄሳር ለቄሳር ስጥ ይላል። ያም ያስተምራል። ይሄ ተቋም መኖር፣ ለረጅም ጊዜ መኖር፣ የህዝቡ የአንድነትና የስልጣን ምንጭ ሆኖ መኖር ለጥንካሬያቸው አንዱ ምንጭ ነው አሉ። ሁለተኛው የዘውዳዊ ስርዓቱ እና የህዝቡ ርዕዮተ ዓለማዊ ክንድ የሆነ ኦርቶዶክስ የተባለ ጥንታዊ ሃይማኖት አለ። አባቶቹ ከላይ መስቀል ከታች ጦር ይዘው በሰላም የመጣውን የሚያሳልሙ፣ ኢትዮጵያን እና ህዝቧን ሊደፍር የመጣውን በጦር እንዲወጉ አድርገው የተያዙ፣ ህዝብ ሲሰበር ሲደፈር፣ ድሃ ሲበደል፣ አገር ሲደፈር፣ ነፃነት ሲገፈፍ ቁጭ ብለው የማያዩ የሚገዝቱ እንደ አቡነ ጴጥሮስ ያሉ መሪዎች ነበሩ። እነዚህ አሉ። ሶስተኛው በእነዚህ ዙሪያ የሚሰባሰብ አማራ የተሰኘ ነገድ አለ። እነዚህን ካላበታተን ኢትዮጵያን እጅ አናረጋትም፣ ታስቸግራለች ብለው ከዚያ ጊዜ ጀምሮ የተነደፈ ንድፍ። ከዚያም ቀደም ሲል ቱርኮች የሰሩትን ታውቃላችሁ፣ የግራኝ ወረራ የሰራውን ታውቃላችሁ። ወደዚያ ውስጥ አልገባም። ከዚያ ጊዜ ጀምሮ ያለው አማራውና ኢትዮጵያዊ ነኝ የሚለው ይህን ሳይረዳ ሳያውቅ መፍትሄ ሳያበጅ ቀረና አሁን ላለው ደረሰ። የኢትዮጵያ አብዮት መጣ። አባቶቻችን ተሳደብን፣ አዋረድናቸው። እኒያን ጀግኖች አዋረድናቸው። እነሱን ስናስወርዳቸው ስናዋርዳቸው ቤተክርስቲያኗ ማብራት ስልጣኗን አጣች። በቃ አሁን ማን ቀረ? አማራው። ሁለቱን ራሱ የአማራው ልጅ ተባብሮ ነው ያጠፋቸው ወይም ያስወረዳቸው፣ ከክብራቸው ከማዕረጋቸው የቀነሳቸው በማሳደግ ማለት። ዛሬ ፈረንሳይ ንጉስ እናንተ ያላችሁበት ሀገር ንጉስ ንጉስነት ምንድን ነው ችግሩ? ምንም ችግር የለበትም። ታሪክን ለመጠበቅ ነው የነበረው። ያንን እርኩስ ነው ብለን አባረርነ፣ ተባበርነ። አሁን ማን ቀረ? አማራው ብቻ ቀረ። አሁን አማራውን በየቦታው እንደ ሐምሌ ጎመን ይቀረድዱታል። ዛሬ ጉምዝ አማራውን ይረደው። ዛሬ ሻሸመኔ አይታችሁታል፣ ዝዋይ አይታችሁታል፣ አጋርፋ አይታችሁታል፣ ባሌ አይታችሁታል፣ ሐረር አይታችሁታል፣ ባሌ አይታችሁታል። ዛሬ አማራ ቤተክርስቲያን ወይም መስጊድ የገባ ውሻ ይመስል እየታረደ ነው። ይሄ አሳፋሪ ነገር ነው እና ይህንን በዚህ አየዋለሁ። ለዚህ እኛ አለመተባበራችን፣ አማራው ግለኛ ሆኖ ብቻውን በመቆሙ፣ ደግሞ ከክርስቶስ በፊት የነበረው ፕሉቶ ያለው ነገር አለ። ራሳችንን ከፖለቲካ ባገለልን ቁጥር በምንበልጣቸው ሰዎች በመገዛት እንቀጣለን ነው ያለው። ዛሬ ይሄ ነው። እያንዳንዱ አማራ ራሱን አገለ ቁጭ አለ ከቤቱ ወይም ይብከነከናል። ሰብሰብ ብለን ኃይል ሁነን በሚበልጡን ሰዎች በምንበልጣቸው ሰዎች እንዳንገዛ አንድ ካላሳየን በስተቀር አማራው እጣው ይሄ ነው። እኔ ዛሬ አማራው አለ ልል አልችልም። አልቋል። ዋስትና የለውም። በኢትዮጵያ ህገ መንግስት ብትመለከቱት አገር የሌለው አማራው ነው። ቤንሻንጉል ጉምዝ የጉምዞቹ፣ የሽናሻዎቹ፣ የካሞዎቹና የጡማዎቹ ነው ህገ መንግስቱ የሚያዘው። የቀሩት መጤው ናቸው። ኦሮሚያ የኦሮሞ ነው ህገ መንግስቱ፣ የኦሮሞ መሬት ነው የሚለው። አፋሩ የአፋር ነው። አማራው ግን የአማራው ክልል እንኳን የተባለው የሚባለው የብሔር ብሔረሰቦች ነው የሚለው። ይህንን ህገ መንግስቱን ማየት ነው። እና የለውም። በአውሮፓ ጂፕሲ እንደ ጂፕሲዎቹ አገር የለውም አማራው።
እሱም አልተደራጀም። ስለዚህ ያሁኑ አስፈሪ ነው። የመጨረሻው መጀመሪያ የታየ ብቻ ሳይሆን የዘር ማጥፋትና የዘር ማጥፋት ጋር ተጨምሮ ሃይማኖቱም አብሮ ዛሬ ሻሸመኔን፣ ዝዋይን፣ ባሌን፣ ሐረርን ስናያቸው የተደረጉት ክርስቲያንነት ማለት የኦሮሞ ምሁራን አንድ ገመቹን ባሰው እያዳምጣችሁት ይሆናል። ክርስትና የሚነሳ ሰው አማራ የሚሆን ነው፣ አማራ የሚያደርጉበት ነው። ክርስትና የተነሳ ሰው ኦሮሞ አይደለም ነው ያለው። ያንን ተግባራዊ ያደረጉት ዝዋይ ላይ ክርስቲያን ሰዎችን ኦሮሞዎቹን ገድለዋል፣ ጉራጌዎችን ገድለዋል። የተገደሉት ክርስቲያን ሰው ነው። ክርስቲያን ደግሞ አማራ ነው ብለው ስላመኑ ነው። እና ከዚህ የምንወጣው፣ ከዚህ አሳዛኝ ነገር አሳፋኝ ነገር የምንወጣው ለኔ አማራው እንዳንድ ሰው መክሮ እንደ ሰራዊት ሲተም ነው። እንደ ሰራዊት ካልተመመ፣ እንዳንድ ሰው ካልቆመ፣ ታላቆቹን ካላከበረ፣ ዛሬ በየቦታው ተነስቶ ያለው ነገር አያዋጣም። ልጅ አቦካው ለራት አይበቃም። በሬ ወይፈን ካረሰው በሬ እንደፋረሰው ተብለን ያደግነውና ለዊዝደም ላላቸው ሰዎች የነሱ ምክር እየሰማ ከጥፋት መከላከል አለበት ብዬ አምናለሁ። አማራን በተመለከተ እያለቀ ነው፣ ዘሩ እየጠፋ ነው። የዘር ማጥፋትና የዘር ማጥፋት ወንጀል ምጽአተ አማራ ላይ በአግባቡ አስቀምጫለሁ። አሁን ደግሞ በአደባባይ ዛሬ ቴክኖሎጂ ጥሩ ነው፣ ዓለም ተቀብሎታል። ታላላቅ ሚዲያዎች ይህንን እያሉ ነው ያሉት። አንዱ እሱ ነው። ኢትዮጵያ በተመለከተ አማራ ከሌለ ኢትዮጵያ የለችም። ይሄ ምንም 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 ጥያቄ ነው። እንደ ካስማ ሰፍቶ ኢትዮጵያ እንዳትደርመስ ሲያስጠብቅ የኖረው አማራ ነው። አሁን አማራው ባለበት ያከደ ኢትዮጵያ ወደፊት ትቀጥላለች። እኔ በመጀመሪያዋ ቆይቻለሁ። የዛሬ 8 9 ዓመት መጀመሪያ ከእናንተ እንግሊዝ መጥቼ እዚያ ደግሞ ስዊድን ሄጄ ኢትዮጵያ አለች ወይ የሚል ርዕስ አውርቼ ኢትዮጵያ የነበራትን ድሮ ከምድር ወገብ በስተሰሜን ከ3 ዲግሪ እስከ 18 ዲግሪ፣ ከግሪንዊች ሜሪዲያ ወደ ምስራቅ ከ33 እስከ 48 የነበራት የመሬት ክልል ነበራት። ዛሬ ያ ተነስቶ ኤርትራ ተገንጥላለች። ዛላምበሳ ሆኗል ድንበራችን። የ1000 ኪሎ ሜትር ባለቤት የነበረች ኢትዮጵያ ዛሬ ወደብ የለሽ ሆናለች። የአንድ ሰንደቅ ዓላማ አንድ ህዝብ የነበረው ዘጠኝ ሰንደቅ ዓላማ ተሰፍቶ የተለያዩ ሀገሮች ተመስርተዋል። ስነ ልቦናው የለም፣ አንድነቱ የለምና ኢትዮጵያ የለችም ብዬ እናገራለሁ። አንዱ የተጨነቀ ሰው ብድጋና ያቀረበው መረጃ ትክክል ነው፣ ግን እንዲሁ የለችም ከምንል አለች ብንል ይሻላል አለ። የሰውዬ አማራ ነው። የሌለን ነገር ምን አለ እንላለን። ስለዚህ እኔ እንደዚህ ቆርጠን ሐቁን ተቀብለን አማራው ራሱንም ለማዳን ኢትዮጵያንም ለማዳን ካልተደራጀ ያለንበት ሁኔታ አስጊ ነው ብዬ ነው የማየው በእኔ እይታ። አቶ እሱባለው።
አቶ ተክሌ በጣም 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 ነው የማመሰግነው። እኔም እንዲሁ በዚህ ጉዳይ ላይ እንደው ሳይናገሩ እንዳያልፉ ነው እንጂ ይሄ ጉዳይ ሰፋ አድርገን ለራሱ ጊዜ ወስደን በአጠቃላይ ይሄ እንዲህ አይነቱን ነገር የምንነጋገርበት ነው። አንድ በተወሰኑ ደቂቃዎች ተዳስሶ የሚቆም አይደለም እና በቀጣዩ ሌላ ፕሮግራም ይዘን በሰፊው እንደምናወራ ተስፋ አደርጋለሁኝና
እንደው አንድ ጥያቄ
ለሰጡን
አንድ ጥያቄ እድል ብትሰጠኝ ነው።
እሺ፣ አንድ ሰዓት ደግም የሰዓት ጉዳይ ነው እንጂ።
አልደግምም። አንድ መሰረታዊ ጥያቄ ስላለ ነው እና አሁን አንዳንድ እንትኖች ፓርቲንና የአማራ ህዝብን የመደበላለቅ ነገር ስላለ ነው።
እሺ።
ማለት የድርጅትንና የአማራ ህዝብን ጥያቄ ምንድን ነው? እሳቸውንም ልጠይቃቸው የምፈልገው አሁን አብን እንደ አማራ እየተንቀሳቀሰ ነው። እሳቸው የተሳተፉበት ይመስለኛል እንግዲህ ነው አይደለም ለማለት እሳቸው ይመልሱ። የአማራ ህልውና ለኢትዮጵያ አንድነት ነው የሚል የፖለቲካ ድርጅት ነው የተመሰረተና አሁን በቀደምም ከአብን ጋር ሆኖ የሆነ ከኦሮሞ ድርጅቶች ጋር ተፈራረመ ምናምን የሚል ነገር አይቻለሁ። እና አንደኛ ፍርሚያው ምንድን ነው ጥቅሙ? ምን ጥቅም አለው? ሁለተኛ ይሄ ድርጅት እኔ እንደው የአማራውን ድርጅት አብንን ይሄ ድርጅት ተፈጥሮ እንትን ከማለት አብንን ማጠናከር አይሻልም ወይ? Even ቃሉ ራሱ አማራ መኖር ያለበት ለኢትዮጵያ ህልውና ነው እንጂ አማራ እንደ አማራ ለራሱ መኖር አለበት የሚል አይነት ነገር አልተረዳሁትም በዚህ። እና ይሄንን እንዴት ያዩታል? እና ትንሽ ቢያብራሩት በዚህ ላይም ጥሩ ነው። ድርጅትን ከአማራ ህዝብ ጋር የመደበላለቅም ስላለ ማለት ነው አንዳንዶች ህዝብንና ድርጅትን የመደበ እሱንም ለየት አድርገው አንድ ላይ አጠር አድርገው ቢያስቀምጡ ደስ ይለኛል።
አቶ ተክሌ አጠር እንግዲህ ከሰዓት ጋር አጠር አድርገው ሌላ ጊዜም ስለምንመለስ።
ያጠረ ነገር ለማስረዳት የሚቸጋል ማጠር በአንድ ቃል ይመለሳል። ቃልም አረዝመዋለሁ። ለወንድሜ ጥያቄ በመጀመሪያ ደረጃ ከአብን ቀድሞ የተመሰረተው የአማራ ህልውና ኢትዮጵያ አንድነት ድርጅት ነው። የመሰረቱትም እኔ ነኝ። ስለዚህ ለምን ኋላ እነሱ ነበሩ ወደኛ መምጣት የነበረባቸው ይምጣ ከተባለ እንጂ አብረን እንስራ ብለን ጠይቀናቸዋል። ብዙ ጊዜ እስካሁን እዚያ ውስጥ አልገባም ለምን ሆነ ሆነ የሚለው። ስለዚህ በመመስረት እኛ እንቀድማቸዋለን። የሞረሽ አማራ ወገኔ ድርጅት ጋራ ረጅም ከሰራም በኋላ በህዝብ ድርጅት የአማራውን ችግር ልንፈታ አንችለውም እና የአማራ ፖለቲካ ድርጅት ያስፈልገዋል ተብሎ በዚያ መሰረት የተመሰረተ ድርጅት ነው። እሱንም መርቻለሁ፣ ገብቻለሁ፣ ገብቷል። ፊርማው በጣም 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 ወሳኝ ነው ለኛ። 10 ወር የፈጀ ነው። በአማራውና ድርጅቶችና በኦሮሞ ድርጅቶች መካከል ልዩነት ስላለ ያን ልዩነት ለማጥበብ በምን በምን ይሰራል አጀንዳ ለመቅረጽ ነው። ሌላ ምንም ማለት አይደለም። ለዚህ ስምምነቶቹ አዳምጣቸው ከሆነ 10 ናቸው። አንደኛ ህገ መንግስቱ እንዲሻሻል፣ ሁለተኛ ህዝብ ቆጠራ እንዲደረግ፣ ሶስተኛ በኦሮሚያ ክልል የሚኖሩት አማራዎች ሌሎችም ህጋዊና መንግስታዊ ጠበቃ እንዲደረግላቸው ይሄ ማስገደድ ነው። በሌላ በኩል የኢትዮጵያ እስካሁን ድረስ የተሰጠ ትርክት አለና ውሸት እና ሎሌ ውሸት ናቸው፣ እነ ጨለንቆ ውሸት ናቸው የሚያወሩት አለ። እሱ ትክክል ስላልሆነ የታሪክ ምሁሮች ተሰብስበው ኢትዮጵያን ታሪክ እስካሁን ጠፋ የተንሻፈፈውን አስወግደው እውነተኛው ታሪክ በአግባቡ እንዲገለጽ እንዲያይሰራ የሚል ነው። ሶስተኛ የብሔረሰቦች ጥናት ኢንስቲትዩት ይቋቋም፣ በአካል ይቋቋም፣ ይጠና የሚል ነው። ህዝብ ቆጠራ ይደረግ የሚል ነውና እነዚህን ወደዚህ እነሱ እንዲመጡ ማድረግ ህገ መንግስቱን ያጸደቁ እነሱ ናቸው። ታስታውሳለህ፣ ሌንጮ ለታ ነው ያጸደቀው ህገ መንግስቱ የጻፈው የሽግግር chapter ኡ ከሽግግር chapter ኡ ነው የህገ መንግስት የወጣው። እነዚያን ወደዚህ ማምጣት ለዚህ አጀንዳዎች ለውይይት መክፈት ለኛ እንደ ድል ነው የምንቆጥረው። ለአማራው እንደውም ይሄን አውቆ ለምን ተደረገ ጠላት ጋር የሚባል ነገር እሰማለሁኝ። የምትደራደረው ከጠላት ጋር ነው፣ ወዳጅ ጋር ማለት የምትደራደራለህ? እና ፖለቲካ ደግሞ ሰጥቶ መቀበል ነው። ስለዚህ ወደዚያ የመጣ ነው ለኔ እንደ አማራ ህልውና ተገቢ የሆነ ስራ ተሰርቷል ነው። ይሄ አጀንዳዎች ናቸው። እነዚህ አጀንዳዎች ወደ ሀገር ቤት እንዲሄዱ ወደ ሌሎች ድርጅቶች እንዲገቡ እኛ ከተስማማንባቸው አንጣላም ነው ስብሰባው ላይ። ወደ ሌሎች ድርጅቶች ሲገቡ ቀና ይሆናል። አሁን ከዚህ የሚቀሩ አጀንዳዎች ካሉ እነሱን ማስገብቶ ኢትዮጵያን ወደ ተሻለ ነገር ትጣ የሚል የዛ ጊዜ በሁሉም ቦታ ላይ አማራው ይኖራል። ይህን ያደረግነው በአማራ ስም የተደራጁ ድርጅቶች አብረው በመግባታቸው እነሱን በመከራከር በተጨባጭ መሳሪያ በማሳመን ነው። እና ያንን በሌላ ጊዜ ደውልልኝ፣ በስፋት አስረዳለሁ ከጊዜው ጋር ላለ ይሻላል። እና እኔ የአማራና ድርጅት የተምታታ ነገር የለም። የአማራ ህልውና ለኢትዮጵያ አንድነት ነው ያለው። የአማራ ህልውናው ካልተጠበቀ የመጀመሪያ የሚቆመው ለአማራ ህልውና ነው። ህልውናው መጠበቅ አለበት። አሁን የአማራው የዲሞክራሲ የምናምን ጥያቄ አይደለም፣ የመኖር ያለመኖር ጥያቄ ነው። የእሱ ህልውና ሲጠበቅ የኢትዮጵያ ማንነት ይጠበቃል የሚል ነው ትርጉሙ። ከኢትዮጵያ አንወጣም። ኢትዮጵያን ለቆ አይሄድም አማራው። የሀገሩ ኢትዮጵያ ናት። ይሄንን ነው የሚያስረግጠውና እንደቀረው በዝርዝር እንዳስረዳህ አሁን ወንድሜ ስላሳሰበኝ የሰዓቱ ጉዳይ ደውልልኝ፣ በስፋት እንወያያለን። የኔ ያለኝ አስተያየት።
በጣም ጥሩ፣ በጣም ጥሩ፣ በጣም እናመሰግናለን። አጠር ያለ ነው፣ ግልጽ ነው። ሌላ ጊዜ በሰፊው እንዲሁ በስልክ ብቻ ሳይሆን በፕሮግራምም ልንወያይበት የምንችላቸው በርካታ ጉዳዮች ሊኖሩ ይችላሉ እና በዛን ጊዜ እንወያይበታለን። ለዛ ነው። አቶ ተክሌ፣ ፊደልን አስመልክቶ ቀረኝ የሚሉት ነገርና ወይንም ሌላም ጉዳይ ካለ የመጨረሻ እድሉን ልስጥዎትና ከተቻለም የጎፈንድሚውን አድራሻ መግለጽ ከተቻለ በቃሎ መግለጽ የሚችሉትም ከሆነ የሚያነቡት ከሆነ ማንበብ ይችላሉ። እኛ ያው ከታች ከስሩ ከዛ እያየ ተመልካቹ ሊወስድ ይችላል። መግለጽ የሚፈልጉትን ነገር ግን ካለ ፊደልን አስመልክቶ ቀረ የሚሉት ነገር ካለ እንዲገልጹ እድሉን ልስጥዎት።
አመሰግናለሁ። እኔ ፊደል የኔ አይደለም። ሰው እንዲያውቅልኝ የምፈልገው ፊደል ለትውልድ የቀረበ ነው። ማንነታችንን፣ ባህላችንን፣ ቋንቋችንን በአግባቡ እንድናውቅ ዘመቻ ስለተከፈተበት ለዚያ ዘመቻ አማራ አለ፣ አማርኛ ቋንቋም አለ፣ ያድጋል እንጂ አይጠፋም የሚል ከፍታውን የሚያሳይ ጥናት ነው። ለዚህ አማራ ነኝ የሚል ይሄ ነገር ወደ ህዝብ እንዲገባ፣ ለልጆቻችን እጅ እንዲገባ ይርዳ ነው። ሌላ ምንም መልእክት የለኝም። እኔ ለእኔ ልጠቀምበት ልግባበት የሚለው ነገር አይኖርም። ብጠቀም እጥላለሁ ማለት አይደለም። ሰው ነኝና መኖር አለብኝ። ግን ወጪው ይሸፈን ይታተም ነው፣ ለህዝብ ይቅረብለት ነው። አቃረቡም ቅድም እንዳልኩት በዩቲዩብ ይቀርባል፣ በመጽሐፍ መልክ ይቀርባል፣ በሲዲ ወይም አሁን ሲዲ ቀረያው ነው፣ በ flash disk እንዲቀርብ ይደረጋል። ለዚያ ነው የሚታተመውና በዚያ ይዳ GoFundMe ገብቶ ሊረዳ የፈለገ ሰው ፊደል ብሎ ቢጽፍ ይወጣለታል። እንዲያውም ብቸኛው የአማርኛ GoFundMe ይመስለኛል። እኔ በዚህ በቋንቋዬም ስለምኮራ በባህሌም ስለምኮራ በማላውቀው ቋንቋ ገብቼ ባህሉን ቋንቋውን አልፈለኩም። በአማርኛ ነው የጻፍኩት። አማርኛ የሚያነብ ሰው ያገኘዋል፣ ይገባዋል። በዚያ ሊረዳን ይችላል ብዬ አስባለሁ። ከረዳይ በአግባብ በቶሎ ይወጣል። ካልረዳይ ግን መውጣቱ አይቀርም። እድሜ እስካለ ድረስ ይወጣል የሚል እምነት ነው ያለኝ እና በጣም አመሰግናለሁ ስላደረጋችሁልኝ እርዳታና ትብብር ወንድሞቼ፣ የሀሳቤ ተካፋይ ስለሆናችሁ።
አቶ ተክሌ እጅግ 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 ነው የምናመሰግነው። ቀደም ብሎም ያደረጉትን ነገር እናውቃለን። በአማራ ጉዳይ ላይ ኢትዮጵያዊው ማነው በኢትዮጵያ መሬት ላይ ሲሳደድ ኢትዮጵያዊ ሆኖ ሲኖር መኖር አትችልም ተብሎ፣ አማራም ሆኖ ሲኖር መኖር አትችልም የተባለ ህዝብ አለ። ይህንን ህዝብ በተለያየ መንገድ ጥብቅና ቆመው ሲሞግቱ ለአመቶች፣ በተለይ ሞረሽ ከተቋቋመ በኋላ ለአመታቶች ይሄ ነገር ይታወቃልና ዛሬም ያ ነገር ያ ብዕር አልነጠፈም። በሌላ መንገድ እያገኘነው ነው ያን ብዕር ማለት ነው። እና ያን አመለካከት ያን አስተሳሰብ በጣም ነው የምናመሰግነው። እድሜና ጤና ረጅም ሰጥቶ ረጅም ጊዜ ቆይተው ሁሉን ነገር እንደዚህ የተሳካ እንዲሆንና የአማራውንም ነፃነት የኢትዮጵያም ፍትህ የሰፈነባት ሀገር ሆና በፍትህ የሚመራት መሪ አግኝታ የምትቀጥልበት እና የምትጓዝበትን ሁኔታ እንደው እንደሚያዩ እርግጠኛ ነኝ። የዚህ ሁሉ ጥረት ውጤት ሆኖ ማለት ነው። እና በጣም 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 በባልደረቦቼ ስም፣ እኔም በራሴ ስም፣ በአጠቃላይ በማማ ስም ከልብ አመሰግናለሁኝ። ጥሪያችንን አክብረው ስለተገኙ በድጋሚ አመሰግናለሁ። ተመልካቾቻችን አቶ ተክሌን እያመሰገን እናንተንም ደግሞ እናመሰግናለን። ሁሌ የምንነግራችሁ ነገር አለ። ማማ የእናንተ ነው። ማማ ከፍታ ነው። ስለዚህ ወደ ከፍታ ለመሄድ የእናንተ እኛ የምናቀርበውን ነገር ላልሰማ ማሰማት፣ እንዲዳረስ ማድረግ እንደ ዋና እገዛችሁ እንደ ዋና እርዳታችሁ አድርጋችሁ እንድትወስዱት ሁልጊዜ እንገልጻለን። ስለዚህ አስተያየት ቢኖራችሁ፣ የምትገልጹልን ነገር ቢኖር በማንኛውም ሁኔታ ላይ እኛን ለማግኘት ከስር በሚንቀሳቀሰው በአድራሻችን፣ በኢሜይላችን፣ በስልካችን ልትገልጹልን ትችላላችሁ። የዛሬው ፕሮግራም ከአቶ ተክሌ ጋር ያደረግነውን እኔና ፈለቀ የምንሰናበታችሁ በደስታ ነው። ሐሙስ እስከምንገናኝ ሰላም ቆዩልን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን